ሰላም ጤና ይስጥልኝ ውድ የሰኒቲዩብ ቤተሰቦች እንዴት ናችሁ? ባለ ኮንዶሚኒየሙ የሚል አጭር ትረካ ይዤላችሁ መጥቻለሁ። Like፣ share፣ subscribe፣ comment በማድረግ አብራችሁን ሁኑ። ሰናይ ጊዜ።
ይኸውልህ አምባቸው፣ እኔ እኮ ይሄን ያህል ብር አውጥቼ የገዛሁልህ ሙሉ ብሬን የምትመልስልኝ ስለመሰለኝ ነው። ማታ ሆቴል ላግኘ ማለት አልገባኝም
አሉ አቶ እሱ ባለው ከሚያምረው ቢሮአቸው ሆነው በጥቁር ቆዳ ከተለበጠውና ከሚሽከረከረው ወንበራቸው ላይ ተቀምጠው።
እሱ ባለው ይህን ያህል አታምነኝም ማለት ነው። ያሳዝናል። እኔ ስላደረክልኝ ነገር ምስጋናዬን ለማቅረብ ያህል ነበር። ካልፈለክ ግድ የለም፣ 1 ሚሊዮኑን በአካውንት አስገባልሃለሁ። እቃውንም ነገ ከማጋዘኑ አነሳልሃለሁ። መልካም ምሽት ምርጡ ጓደኛዬ
አሉና አቶ አምባቸው ስልኩን ሊዘጉት ሲሉ አቶ እሱ ባለው
እኔ የምልህ አምባቸው፣ አሁን ልወጣ ነው ከስራ
አሉ።
አቶ እሱ ባለው
እድሜያቸው 65ን የዘለለ ቢሆንም ጸጉራቸው ገብስማ ዶሮ ቢያስመስላቸውም እሳቸው ግን 30 ቤት ውስጥ ያለ ዘናጭና ለግላጋ ወጣት አርገው ነው። ያላቸው ሀብትና ገንዘብ ባንክን አጣቧል። በስማቸው ያሉ ድርጅቶች፣ ቤቶች፣ መኪናዎችም ለቁጥር ይታክታሉ። ገንዘብ በእድሜ ለገፍ ለየነቢጤ ለወንድ መስጠት መርዳት አይወድም። ቆንጆ ሴት ግን ወጣት ካዩ የተፈለገውን ወጪ ይወጣላታል። ከበቂ በላይ ብር እንደ ደራሽ ውሃ ይፈስላታል። እሷ መጠየቅ ብቻ እረ ባትጠይቅም አጠገባቸው ከቆመች ብር ተሸክማ ትሄዳለች። ነገር ግን እሷም የሚጠይቋትን የሚፈልጉትን ልታሟላ ግድ ይላታል። አቶ እሱ ባለውና አቶ አምባቸው ጥብስና ቁርጥ አዘው እየበሉ ከምግቡ አጠገብ ሙሉ ውስኪ ተቀምጦ ለምግቡ ማወራረጃና መበተኛ ይጎነጫሉ። ምግቡ አልቆ ውስኪውን በበረዶ እያቀዘቀዙ በየተራ ወደ ጉሮሯቸው ያቆረቁራሉ። አቶ አምባቸው ስላደረጉላቸው ሲናገሩ፣ አቶ እሱ ባለው ግን በማራኪው ቁንጅናዋ የተነሳ የብዙ ወንዶችን ጉንተላና ለከፋ የታከታት ቆንጆዋ ሰራተኛ ላይ አይናቸው ቀልባቸውን ሀሳባቸውን አሳርፈው የአቶ አምባቸውን ወሬ አይሰሙም። በመሀል ከሄዱበት ስልካቸው ሲጮህ ተመለሱና ስልኩን አነሱት። እንደለመዱት ድንገት አሁን በውበቷ ተማርከው ከሚያያት ልጅ በእድሜ የምትበልጣት ልጃቸው ነች። ስለመሸና እናቷ ወይም የእሳቸው ሚስት እየጠበቀቻቸው እንደሆነ ለመንገር ነበር። እሳቸውም እሺ ብለዋት ስልኩን ዘጉትና ሂሳብ ከፍለው ለመሄድ ተነሱ። ከትንሽ ደቂቃ በኋላ ወደ ቤታቸው መሄዱን ትተውት የአራት ልጆቻቸውንና የሚስታቸውን መጠባበቅና መናፈቅ ጥለው ወደ ተማረኩባት የ22 ዓመቷ ቆንጂት ጋር መጡና ጠርተዋት አንድ ጥግ ላይ ይዘዋት ቆሙ። ይሄ ውበትሽ በሚስቴና በልጆቼ ላይ እንድጨክን አረገኝ አሏት ፈገግ ብለው። ሰውየው
ምን አገባኝ ታዲያ፣ የጭካኔው ባለቤት አንተው ነህ።
ዛሬ ሌሊቱን ከኔ ጋር እንድታሳልፍ ይፈልጋለሁ አሏት። ከዛም በብር ላይ በሰላም አሳርፍሻለሁ አሏት አስከትለው። አንተ ስላለቻቸው ደስ ብሏቸው እሷም በፈገግታ ዘወር ብላ አየቻቸውና አንተ ድንቢጥ የሆንክ ሰውዬ፣ እኔ የኪስ ቦርሳ እመስላለሁ እንዴ? ይህን የመሰለ ውበት በል ሂድልኝ አለችውና ገፋ አረገቻቸውና ወደ ስራዋ ስትሄድ አያት።
የተቆራረጠ አየር፣ የፈጠነ ልብ ምት፣ የማራቶን ሩጫ አጨራረስ፣ ረዥም የተዋጠ አየር፣ እንደገና ተደጋጋሚ እረፍት የሌለው አየር፣ ይህ ሁሉ የአቶ እሱ ባለው በሆቴል መኝታ ከቆንጅት ጋር ከሰሩ የፍቅር ስራ በኋላ ነበር። እሷ ደግሞ ፍቅር የሰራች አይደለም በር ላይ ደርሳ የመጣች እንኳን አትመስል፣ ተኝታ ከእንቅልፏ የተነሳች እንጂ።
የእኔ ቆንጆ አደከምሽኝ እኮ፣ ሆሆ ምን አይነቷ ጠንካራና አድካሚቷ ነሽ
አሉ አቶ እሱ ባለው ትንፋሽ እያጠራቸው በተደጋጋሚ በተቆራረጠ ቃላት በጀርባቸው ከተኙበት ተገላብጠው በአንድ ጎናቸው ወደ እሷ ዞረው በውበቷ እይታ እየተልመጠመጡ። ምን አድርገ ነው እንዲሆንከው? 2 ደቂቃ ላይ ዘለ ለ2 ሰዓት ማራቶን እንደሮጠ ሰው ታለከልካለህ? ተው እንጂ የጀግና ሯጮቻችንም ድካምና ልፋት ሜዳ ላይ አትጣልባቸው አለቻቸው። እሷ በጀርባዋ እንዳለች።
አንቺ እኮ በሁሉም ነገር ልዩ ነሽ። ሚስቴን እኮ በእሷ ንግግር ኃይለኛ ሳቅ ስቀው ከጨረሱ በኋላ ነበር ማውራት የጀመሩት። ግን በመሃል አስቆመቻቸውና ከተኛችበት በንዴት ተነስታ ቁጭ አለችና እያየቻቸው፣
አንተ ሰውዬ ያምሃል እንዴ? ስለ ሚስት እዚህ ቦታ አታውራ። ማውራት ከፈለክ ከሚስት አጠገብ ተቀምጠ ታማኝ ሆነ ለራሷ ንገራት። አብሬ የተኛሁት አፍቅሬ ሳይሆን ገንዘብ ፈልጌ ነው። እሺ እኔም ሰው ነኝ፣ ይጸጽተኛል። ነገሩ ዛሬ ነው፣ ከዛሬ በኋላ ያበቃል አለቻቸው በጣም ተናዳ። እሳቸውም ተነስተው ቁጭ አሉና አቅፈዋት፣
የኔ ቆንጆ ብር ነው አይደል ፍላጎትሽ? የምትፈልጊው የፈለግሽው ያህል ብር እንደ ጅረት ወንዝ አፈስልሻለሁ። ካሁን በኋላ የኔ ብቻ እንድትሆኚ ነው ፍላጎቴ። ስለዚህ ነገ ድልቅቅ ያለ ቤት ወይ ገዛልሻለሁ አሊያም እከራይልሻለሁ። እዛ ሆነሽ ሙሉ ወጪ በእኔ ይሆናል
አሏት። ቆንጂት ደንግጣ ዘወር ብላ ተመለከተቻቸው። በንጋታው ጥርር ባለ በምሳ ሰዓት ፀሐይ በአቶ እሱ ባለው ዘመናዊው የሚያምር መኪና አብረው በመሆን በአንድ ዘመናዊ ቤቶች የተሰሩበት አዲስ የሆነ ሰፈር ውስጥ እያሽከረከሩ ሰው ፈልገው ቤት እንዳለ ለመጠየቅ ፈለጉ። ግን የሰው ዘር የለም፣ ጭር ብሏል። አንድ ግንብ አጥር ስር ሁለት ወጣት ልጆች ተቀምጠው እየቃሙ ሲጋራ እያጨሱ ተመለከቱና ወደ እነሱ በመሄድ መኪናቸውን አቁመው በክላክስ ጠሩ። አንደኛው እየሮጠ ሲመጣ መስታወቱን አወረዱ። ልጁ ግን ቀጥታ አይኑ ቆንጂት ላይ አረፈ። ድምጽ ሳያወጣ ውብ መሆኗን ነገራት። አቶ እሱ ባለው ሁኔታውን አዩና ተናደዱ።
ሄይ ሄይ፣ ቀልብህንም ሀሳብህንም ወደ እኔ እንደ ችግኝ የተከልከው ዓይንህን ንቀል፣ ቤት ፈልጌ ነው
አሉ። ፋዙካ የያዙት የለም መሬት ችግኜን እንድነቅለው የሚያደርግ አይደለም። Wow ልጆት በጣም ታምራለች፣ አጋቡኝ አለ ልጁ ጌሾ የተወቀጠበት ሙቀጫ በሚመስለው አፉ እየሳቀ።
አንተ አንቱ ማለት ሲገርመኝ የምወዳትን ሚስቴን አጋባኝ ትለኛለህ? አንተ ደፋር፣ ገደል እከትሃለሁ የሞተ
አሉ አቶ እሱ ባለው ተናደው። ልጁ ደንግጦ ጭንቅላቱን በሁለት እጆቹ ይዞ በጣም ከጮኸ በኋላ እረው ምን አሉኝ? ሚስቴ ነች እንዴ? አይደብሮትም እንዴ? በየጊዜው የነበሩት ቺኮች ጨፍጭፈው አሁን በእኛ ጊዜ መጥተው ይጨፈጭፋሉ። እኔ እኮ አያቷ ነኝ የሚሉኝ መስሎኝ ነበር አለና ከት ብሎ ሲስቅ ከመኪናቸው በንዴት ዘለው ለመደባደብ ወረዱ። የአቶ እሱ ባለው ላብ ጭንቅላቱ እንደተፈነከተና ደሙ ፊን እያለ እንደሚወርድ ሰው የእሳቸውም ላብ ከግንባራቸው በንዴትና በፀሐይ በድንጋይ ተፈንክተው ላባቸው ፊን እያለች ከግንባራቸው ይወጣል። እንደ ጉሽ ጠላ በደፈረሰው ዓይናቸው ከፊታቸው ባሽሙር እየሳቀባቸው ያለውን ልጅ ያዩታል። በጣም ከመናደዳቸው የተነሳ ሲያወሩ ከሚያወጡት ቃላት በተጨማሪ እንደ ዝናብ ካፊያ ምራቃቸውንም አብረው ያዘንቡታል።
ደም ሳቅ፣ ፈጣሪ ያሳድግ ይድፋ
አሉት። እሱም ሳቁን አቁሞ አያቸውና ሽሜው አንተም በዚህ ኃጢአትና በዚህ የወሲብ ሴሰኝነት 100 ዓመት ደርሰሃል። እኔማ ያንተን እድሜ እቦንሳለሁ ቆሽማዳ ሽማግሌ አለ። ሰው አንተን አንተ ሲል ደስ ይልሃል አይደል? ስላልገባ መሬት እንደሚደሃው ትል ራስህን አዋርደ እየጣልከው ነው የሞትክ አላቸው ልጁ። እሳቸው ተናደዱ። የልጁ ጓደኛ ከተቀመጠበት ቆንጂትም ከመኪናው ወርደው እሷም ወደ እሳቸው ልጁም ወደ ጓደኛው ተጠጋ። አቶ እሱ ባለው ከልጁ ጋር ሊደባደቡ ሲሉ እሷ ያዘቻቸውና ከእሳቸው ፊት ቆመች። አንተ ምን አይነት ልጅ ነህ? ማን የኔ ጠበቃ ሁንልኝ አለ? እንዴት የምወደውን ባሌን እንዲህ አይነት ንግግር ትናገራለህ? አለችው። የተናገረውም ልጅ በግርምት ሲስቅ ጓደኛው እሱን እያየው ሲጋራውን እያቦነነ ጭሱን አየሩ ላይ እየበተነ እጁን ይዞ ወደ እሱ በማዞር እውነቷን ነው ልጅቷ ያለች፣ በማያገባ ምን አስገባ? ቢፈላለጉ ነው የተጋቡት። ዝም ብለህ ይህ ልቃፍን እየለቀክ ስራ እያበላሸ ሰውን ታስቀይማለህ። ይቅርታ በቃ ሂዱ አላቸው። ጓደኛው እሳቸው ቆንጂትን ይዘው ሄዱ። አንድ የሚያምር ራሱን የቻለ ቪላ በክራይ አገኙ። ከደላላው ጋር ተነጋገሩ፣ ጨረሱ። መክፈል ያለባቸውን ከፈሉ። የዓመት የቤት ኪራይ ሁሉንም ከጨረሱ በኋላ እሷ የምትፈልገውን ነገር የቤት ዕቃም አብረው ሄዱ። እንደሚገዛላት እንዲሁም መንጃ ፍቃድ ቶሎ እንድታወጣና ቪትስ መኪና እንደሚገዛላትም እዛው አዲሱ ቤት ሆነው እየነገሯት ሳለ ስልካቸው ጮኸ። ሴት ልጃቸው ነበረች የደወለችው። ነገሯትና ከቆንጂት ራቅ ብለው ማናገር ጀመሩ። Dad የምትሰራውን ታውቃለህ? ከማታ ጀምራ Mom እየጠበቀች ነበር። ስደውልልህ መጣው ብለህ ስልክህን አጠፋኸው። እሷ ስትናደድ ከኢትዮጵያ ውጪ ወጥቶ ነው አልኳት። እስከ መቼ ለዋሻት? መሮኛል Dad። እድሜ ልኬን እንደ ሕፃን ልጅ ያንተን ውሸት ስደብቅ ልኖር አለች በንዴት።
ይቅርታ የኔ ልጅ አጥፍቻለሁ፣ እመጣለሁ። እሺ፣ ለጥፋቴ ደግሞ ክስሻለሁ የኔ ቆንጅየዋ ጣፋጯ ልጄ
አሉ። Dad ይሄ በአፍህና በቃላት የምትሸነግለኝን ተው። ለመካሱ ደግሞ እኔን ሳይሆን ምስኪኗን እናቴን ካሳት አለች። እሳቸውም እየተለማመጡ ካናገሯት በኋላ ስልኩን ዘጉት። ከዛ በኋላ ግን ወደ ቤት ሳይሆን የሄዱት ለቆንጂት መሟላት ያለባቸውን የቤት ዕቃ ነበር ሲገዙ ሲያሟሉ ያሉት። ከዛም ጥበቃ ቀጠሩላትና ምሽት እሳቸው ወደ ቤት ሲሄዱ እሷም ወጣች። አቶ እሱ ባለው ከሚያምረው ባለ ሁለት ፎቅ ቤታቸው ግቢ ውስጥ ሲገቡ ባለቤታቸው በረንዳ ላይ ጋቢ ለብሰው ተቀምጠዋል። ሴቷ ልጃቸው በንዴት እያየቻቸው ከቤት ወጥታ ምን ነው እሱ ባለው ዛሬ በሽተኛ ስሆን ጠልተህ ሸሸኸኝ፣ እጅግ በጣም በምታስፈልገኝ ሰዓት አሉ። ባለቤታቸው አይናቸውን ባቅሮ እሳቸውም ከመኪና ወርደው ሄደው እየሳሟቸው
መቼም የማይሆን ነገር ለምን ታስቢያለሽ? ምን ያህል እንደምወድሽ እያወቅሽ የስራ መብዛት ነው፣ አትፍረጅብኝ
አሏትና ሲስሟት ባለቤታቸው እያለቀሱ ጭንቅላታቸውን በእሽታ ነቀነቁ። ከዚህች ዕለት በኋላ አቶ እሱባለው ከ40 ዓመት በላይ አብረው በፍቅር የኖሩትን ባለቤታቸውን ሁሌም ከሳቸው ጋር እንደሆኑ ፍቅራቸውም መቼም እንደ በረዶ እንደማይቀዘቅዝ እየነገሯቸው እያማለሏቸው ልጆቻቸውን በውሸት አቅልጥ በሆኑ አማርኛዎች እንደ ገንዘብ እየዘረዘሩ እየደለሉ ፍቅራቸውን ከቆንጂት ጋር እያጣጣሙ ስለ ቤተሰቡ ፍቅር ችላ እያሉ ኑሮን እያማረሩ ኖሯት። የሚገርመው የእነዚህ ሁሉ ሀብት መነሻ እሳቸው ሳይሆኑ እኚህ ባለቤታቸው ወይዘሮ አስረስ ናቸው። ከጉሊት ከችርቻሮ ንግድ ጀምረው ትንሽ ካፒታላቸው ሲደራጅ ለብቻቸው መስራት ሲከብዳቸው ሰራተኛ ሲፈልጉ እኚሁ አቶ እሱባለው እየሰሩ ይማሩ ነበርና እሳቸው ጋር ተቀጠሩ። ከረዥም ዓመት ወይዘሮ አስረስ ሳይማሩ ስራ ብር ሲሉ አቶ እሱባለው ሲማሩ ቆዩ። በመጨረሻ ካፒታላቸው ሲሰፋ ለስራው የተማረ ከጎናቸው ማረጋቸውን መርጠው ተወዳጁ፣ ተጋቡ። የአባቷ ነገር አልጥም ያላት እናቷን በጣም የምትወድና ከአጠገባቸው የማትነሳው ሊዲያ የአባቷን ነገር መከታተል ጀመረች። እናቷ አባቷን በጣም እንደምትወዳቸው ስለምታውቅ በእናቷ ላይ ግፍ እየሰሩባቸው ከሆነ ከበሽታቸው በላይ በሽታ የሚሰጧቸው መስሏታል። ጊዜያቶች ነጎዱ። ቆንጂት ባለመኪናና የ100 ሺዎች ብር ባለቤት ሆናለች። መኪናው ተገዝቶ እሷ መንጃ ፈቃድ ሳትይዝና ለማውጣት ስትለማመድ የሚያለማምዳትን ልጅ ጾታዊ ትንኮሳ አደረገብኝ ብላ አሳስራውና ከትዳሯ አለያይታው በስንት መከራ ነው ከስር ከተፈታ በኋላ ምንም እንዳላላት ምሎ ተገዝቶ ታርቆ ትዳሩን የቀጠለው። ከስራውም ተባሮ ሌላ ስራ ፈልጎ የገባው በወቅቱ የነበረውንም ሹፌሯን በዚሁ ክስ አሳስራው ነበር። አሁን ካጠገቧ የቀራት አብሯት ቤቱን ከተከራየች ጀምሮ የኖረው ጥበቃው ነው። ለሱም እቅድ አውጥታለች። ቆንጂት በተጣለለው የተከራዩላት ቤት ለአመታት ተንደላቃ የፈለገችው የተሟላላት አይሪስ መኪናዋን እያሽከረከረች ኑሮዋን በትክክል ኖረችው። አሁን ግን እዚህ ቤት መኖር አስጠልቷታል። የሀብታም ሰፈር ስለሆነ አንድም ሰው የማየት እድል የለም። ለማየት ከተፈለገ ከረዥም ጉዞ በኋላ ነው የሚገኘው። እሱም ለማውራት ሳይሆን ለማየት። ሁሉም ቢሟላላትም የሰው ረሃብን ግን አልቻለችም። ስለዚህ በሰው ትርምስና ግርግር የበዛበት ሰፈር ፈለገችና ወደ ባለ ኮንዶሚኒየሙ ጋር ለመከራየት ጉዞ ለማድረግ ዝግጅት እያረገች ሳለ ጥበቃው መጥቶ ሰው እየፈለጋት እንደሆነ ነገራት። እንዲያስገባ ነገረችው። እሱም በፍጥነት ሄዶ ከፍቶ አስገባት። አባቷን ስትከታተል የነበረችው ሊዲያ ነበረች። ፊት ለፊት ተፋጠው ቆሙ። የውበት መስህብ የሞላት ወንድ ልጅን እንደ ማግኔት ስቦ ከሰውነቷ ላይ የሚለጥፈው በንብርክክ የሚያስኬድ ውበት የተሞላችው ቆንጅት ለወንድ ልጅ ያላት ጥላቻ እዚህ ግባ የሚባል አይደለም። በጣም ነው የምትጠላው። ምክንያቱም እሷ የተፈጠረችው በእናቷ ላይ ወንዶች ያደረሱባት አስገድዶ መድፈር ምክንያት ነው። እናቷም እሷን ለማሳደግ በቡና ቤት ሴተኛ አዳሪ ሆና በባለትዳሮች ይሁን ትዳር በሌላቸው ወንዶች ይደርስባት የነበረውን የከፋ ስቃይ ስታይና ስትሰማ ነው ያደገችው። በመጨረሻም እናቷ የሞተችው በወጣትነቷ በHIV ነው። እሷም እናቷን ተክታ ከገባች ጀምሮ ትዳር ከሌለው ወጣት በባሰ ባለትዳር ነን ሚስታችንን እናፈቅራለን እያሉ ከእሷ ጋር የሚዳሩ ከመዳራትም ባለፈ ከኢትዮጵያ ባህል እጅጉን ያፈነገጠ እምነትን በፈጣሪ ዘንድ መቅሰፍ የሚልክብንን ድርጊት ካላደረግን እያሉ የሚያሰቃያት የሚደበድቧት ወንዶች በርካቶች ስለሆኑ ጥላቻዋ ከዕለት ዕለት እየጨመረ ነው። መንጃ ፈቃድ አለማማጇን ሹፌሯን ምንም ሳያደርጓት እስር ቤት የከተተችው አሁን ከምታውቀው ወንድ ዘበኛው ቀርቷታል። ከአቶ እሱ ባለው ልጅ ከሊዲያ ጋር ከቤቱ በረንዳ ላይ ቆመው ከአባቷ ጋር ስላላት ፍቅርና ስለ እናቷ በሽታና ከወገባቸው በታች paralyze መሆንና መንቀሳቀስ እንደማይችሉ የሀብታቸው መሰረትም እናቷ እንደሆኑ ሊዲያ ነገረቻት። ቆንጂትም አባቷን እንደምታፈቅራቸውና እናቷ እስካሉ ምንም ችግር እንደማይፈጠርና እናቷ የዚህ ምድር ሕይወታቸው ቢያከትም የሚቀድመው ባይታወቅም እንደሚያገቧት እንደነገሯት ነገረቻት። ሁለቱም በመግባባት በእርጋታ ከተነጋገሩ ተሰነባብታት ሊዲያ ሄደች። እሷ እንደሄደች ለአቶ እሱ ባለው ደውላ ስለ ሊዲያ መምጣት ከነገረቻቸው በኋላ እሳቸውም ፈር እንደሚያስይዙት የእሷን ነገር ነግረዋት ባለ አንድ መኝታ ቤት ኮንዶሚኒየም ክራይ እንዳገኙና ጥበቃውን እንደተባባሉት እንድታደርገውና እስር ቤት እንድትከተው እሳቸውም ለፖሊስ ቦታውን ጠቁመው እንዳመለከቱና ይሄኔ እየመጡ እንደሆነና ማድረግ ያለባትን እንድታደርግ ነግረዋት ስልኩን ዘጋችው። ጥበቃውን ስራ እንዲያግዛት ጠራችው። ጥበቃውም እቃ በሳሎን ውስጥ እቃ በማዘጋጀት ላይ ሳለ ከግቢ ውጪ የፖሊስ መኪና ሳይረን ቆንጂት እንደሰማች ያረገችውን የሌሊት ልብስ ቀደደችውና ዘላ ወጥታበት እየጮኸች ድረሱልኝ ስትል እሱን ለማስለቀቅ በግርምትና በድንጋጤ ሲታገላት በፊቷ ጠረጴዛ ላይ ወደቀች። ፊቷ አበጠ። እሱ እባክሽ ልቀቂኝ ቢላትም ሊደፍራት አስመስላ አነባችው። በመጨረሻ የታጠቁና ያልታጠቁ ፖሊሶች ገብተው ያዙት። ምንም አለማድረጉን ቢናገርም ሰሚ አጥቶ አስረውት ወሰዱት። ቤቱን ለቃ ወደ አዲሱ ኮንዶሚኒየም ቤት እቃዋን ጭና እሷም አቶ እሱ ባለው በየመኪናቸው በመሄድ ከቦታው ሲደርሱ ባለ ኮንዶሚኒየሙ የለም። በዛው እየጠበቁት እቃ እያስወረዱ ሳለ ባለቤቱ መጣ። በጣም ቆንጆና ለሷ እውነተኛ ፍቅር ልክ የሆነ ሸግየው ሲመጣ አዩትና አቶ እሱ ባለው ወደ እሷ ጆሮ ቀረብ ብለው
ያውልሽ ባለቤቱ፣ ይህንን ታዲያ በነፃ በኮንዶሚኒየሙ ለመኖር ከእስር ቤት ቶሎ እንዳይወጣ ጭራሽ እድሜውን ሁሉ በዛ እንዲያሳልፍ በዚህ ውበትሽ አሪፍ አርገሽ ቀቂው
አሏት። እሷም ልጁን እያየች በደስታ ፈገግ አለች። ድሃ እናቱ በስተርጅና ልብስ አጥበው ጠላ ጠምቀው እየሸጡ ነበር ያስተማሩት ያሳደጉት። ኑሯቸው ገንዘብ አጠቃቀምን አስተምሯቸዋል። እናቱ ከራሳቸው አልፈው ወደፊት ረዥም ዘመንን መቆየት ከፈለገና ዓላማ ካለው ገንዘቡን እንዴት ማስቀመጥ እንዳለበት በደንብ ነው ያስተማሩት። እሳቸው በማህፀን ኢንፌክሽን ሕይወታቸው ካለፈ በኋላ እሱ በጣም በጥንቃቄ ገንዘብ ይይዝ ነበር። የቀን ስራ፣ ሱቅ በደረቴ ብቻ ያገኘውን ስራ ይሰራል። ገንዘብ በጣም እያለው ምግብ ግን ከሆቴል ትርፍራፊ እየለመነ ነው የሚበላው። ገንዘቡን ያስቀምጣል። በቀበሌ በወር 2 ብር ከ50 እየከፈለ ነው የሚኖረው። አንዲት ነገረኛ ፍቅረኛና ወረኛ ነበረችው። ተፋቅረው አብረው ከሚኖሩበት ተጣልተው የሚኖሩበት ቀኖች በርካቶች ናቸው። ብሩክ ይባላል። ቀይ ጸጉረ ሉጫ ነው። ይሄ አሁን ቆንጂት ልትከራየው የመጣችውን ኮንዶሚኒየም ባለቤቱ ይህንን የሚያገኘው በልማት ቤቱ በመፍረሱ የመክፈል አቅም ካለው ተብሎ ከሌሎች የአካባቢው ነዋሪ ጋር ቅድሚያ ስለተሰጠው ነው። ቅድሚያ ክፍያውን ያጠራቀመው። ገንዘብ ላይ ትንሽ ተበድሮ ጨመረ። አሁን ሁሉንም ብድሮች ከፍሏል። የቀረው አነስተኛ የባንክ ብድር ነው። አንተ ነህ የቤቱ ባለቤት አሉ።
አቶ እሱ ባለው። አጠገባቸው ብሩክ እንደደረሰ እሱም ፈገግ በማለት ለሰላምታ እጁን ዘርግቶ
አዎ እኔ ነኝ፣ ብሩክ እባላለሁ።
እንዴት ዋላችሁ አላቸው። ምን አስበክ ነው ግን ሞኝ እመስልሃለሁ እንዴ? አሉ አቶ እሱ ባለው በቁጣ ብሩክ ጋር ግራ ገብቶት ግራ ቀኙን ከፊቱ ከኋላው ተዟዙሮ ተመለከተና
ማንን ነው
አለ ብሩክ ማመን እየከበደው።
አንተን ነዋ። ሌላ ማን አለ ካንተ ውጪ? ቆይ ሲጀመር ምን ዝም ብለህ አስገለፈጠ? ደግሞ እያየው ነው። በጣም የምወዳትን ሚስቴን ለማማለል እየሞከርክ በጣም ትገርማለህም ታናዳለህም
አሉ በጣም ተናደው። ኧረ እኔ ጥቁር ትሁን ቀይ በስርዓት እንኳን አላየኋትም። እንኳን ላማልላ ቀርቶ
እርስዎ ትልቅ ሰው ሆነው ለምን ይዋሻሉ?
አለ።
ምን ማን ነው ትልቅ ሰው? ሽማግሌ ነህ ብለህ ሚስቴን ልትነጥቀኝ ፈልገህ ነው?
አሉ እሱ ባለው። ብሩክ በጣም ተናደደ። ፊቱ ሁሉ በንዴት ተለዋወጠ። ሁለቱንም አያቸውና
ይቅርታ፣ ሌላ ቤት ፈልጉ። ካሁኑ ጉሮሮዬ ስር ተሰንቅሮ ሉጣ ሉጣ እያለኝ ተናነቀኝ
አላቸውና በቆሙበት ትቷቸው ሲመለስ ቆንጂት ተቆጥታቸው ብሩክን እየተከተለች ጠራችው። እሱ በዝምታ ሄደ። ሊዲያ እናቷን ትንከባከባለች። እናቷ ደግሞ ምንም ደስተኝነት አይታይባቸውም። የማይሰራ እግራቸውን በረንዳው ላይ በውልቸራቸው አስቀምጣቸው እግራቸውን አጥባ ለማፍታታት እያሻሸቻቸው ቀና ብላ ስታያቸው በሀዘን ተመስጠው ወደ ግቢው በር አይናቸውን ተክለው ተመስጠዋል። እሷ ለምን እንደሆነ እንዲህ የሆኑት ገብቷታል። ግን ልትጠይቃቸውና ጭንቀታቸውን ጠይቃ ለማረጋገጥና ከጎናቸው ሆና ልትጋራቸው አትችልም። ለምን ወሬው ከተነሳ እናቷ እውነቱን እንድትነግራቸው ይጠይቋታል። እውነቱን ብትናገር ደግሞ ለእናቷና ለአባቷ መለያየት ምክንያት ትሆናለች። ይህን ደግሞ በፍጹም የማትፈልገው ነገር ነው። እናቷንም ከመዋሸት ብትሞት ትመርጣለች። ስለዚህ ያላት አማራጭ እሷ ዝም ብላ አባቷ የሚያደርገውን አድርጎ እስኪመለስ መጠበቅ ይሻላል። ቤተሰቦቿን ጎጆ ለማፍረስ ምሰሶን ለመንቀል ከመታገል አይኗን ከፊታቸው ላይ በማንሳት ወደ የምትሻው እግራቸው ስትመልሰው
ፍቅሬ፣ ደስታዬ፣ ጎጆዬ ብዬ ያሰብኩት ዛሬ ዊልቸር ላይ ስውል የሌላ ሴት ገላ ተመኛየ አይ ወንድ
አሉ። ሊዲያ የፈራችው ወሬ እንደ ሕፃን ልጅ ዳዴ ሲል ቆየና አሁን አጠገቧ ደረሰ። ልቧ እንደ ከበሮ እየደለቀ ቀና ብላ እናቷን ተመለከተች። አይናቸው ከበሩ ላይ አልተነሳም። መልስ ሳትሰጥ በዝምታ ስራዋን ቀጠለች። ከትንሽ በዝምታ ቆይታ በኋላ ንግግራቸውን ቀጠሉ። የኔ ልጅ በጣም ቆንጆ ቆንጆ ልጆችን የሰጠችውን ከሩብ ዓመታት በላይ ችግር መከራውን አብራ ያሳለፈችውን ለአንድ ቀን የጎደለ ፍቅር ያልሰጠችውን ሚስቱን ረግጦ እንዲሄድ ያደረገችው ለአባትሽ አዲስ ገላ የሰጠችው ሴት ቆንጆ ነች አሏት። ሊዲያ ማሸቱን አቁማ በድንጋጤ ቀና ብላ ስታያቸው እሳቸውም እያዩት ነበር። ወዲያው ሰውነቷን አላባት። ቆንጂት አቶ እሱ ባለውን ገፍትራ ሄዳ የኮንዶሚኒየሙን ባለቤት ብሩክን ተከትላ ሄዳ እግሩ ላይ መውደቅ እስኪቀራት ድረስ ለምና አቶ እሱ ባለው ይቅርታ እንዲሉት አስደርጋ ቤቱን አከራያቸው። ሁለት ዕቃ እየተሸከሙ የሚያስገቡ ልጆች ቀጥረው ልጆቹ ሲያስገቡ ብሩክ ከነ ቆንጂት ራቅ ብሎ ተቀምጦ ይመለከታል። አቶ እሱ ባለው አዩትና
አንተ ግን ምን አይነት ወጣት ነህ? ምን አለ ቁጭ ብለህ ከምታያቸው ብታግዛቸው
አሉት። እሱም ዞር ብሎ ተመለከታቸውና በግርምት አይቷቸው
የእርስዎን ዕቃ ካላገዝኩት መልከ ጥፉ ነኝ ማለት ነው? ግድ የለም ልሁን አላግዝም
አላቸው። እሳቸው አንቱ ስለተባሉ ተናደዱ። ከተቀመጡበት ተነስተው በንዴት እያዩት ስማ፣
አንቱ የምባል ሰው አይደለሁም፣ አንተ በለኝ።
አሉ። አይ አልሎትም፣ የእርስዎን እድሜ አጣጥሜ በልቼ በፈጣሪ ዘንድ መጠየቅን አልፈልግም አላቸው። ብሩክ ተናደዱ። ለሱ ንግግር መልስ ሊሰጡ ሲሉ ቆንጂት እጃቸውን ይዛቸው አስቀምጣቸው ዝም እንዲሉ አርጋ ዝም አስባለቻቸው። ልጆቹ ላብ በላብ ሆነው እቃውን አስገብተው ውስጥም አስተካክለውት ጨረሱ። ከዛም ቆንጂት ጠጋ ብላ በአዲስ ቤት ብቻዋን ለማደር እንደማትችልና ልጁን ብርም ሰጥተውት ወይም ለምነውት አብሯት እንዲያድር እንዲጠይቁት ነገረቻቸው። ተጠራጥረው ሲያያት እንዴት አላመኑኝም ስንት ነገር ሚስጥሯን ዘክዝካ እንደነገረቻቸውና ብዙ ወጣትን አብራቸው እንደጎዳች በንዴት ስትነግራቸው ይቅርታ ብለዋት ወደ ብሩክ ጋር ሄዱና ከፊቱ ቆመው የፈለግከውን ያህል ብር ጠይቀኝ ከፍላለሁ፣ ዛሬ ግን ከእሷ ጋር አብራት ልታድርልኝ ትችላለህ አሉት። እሱም ፈገግ ብሎ አንዴ እሳቸውን አንዴ ቆንጂትን አይቶ ትንሽ አሰበና እኔ የምሎት ሚስቶት መኪና ነች እንዴ? ካላሞቃት አትነሳም አላቸው። እሳቸው በንዴት ፊታቸው ተቀያየረና በጥፊ ሊመቱት እጃቸውን ሲወረውሩ ያዛቸው። እሷ ደነገጠች። ብሩክ ነው ያልከኝ ስምህን አይደል? ልክ ነህ። ረዥም ጊዜ እንደቆመ መኪና ባትሪ ትንሽ ሞቅ ካላልኩኝ ብገፋ እንኳን አልነሳም አለች ቆንጅት። አቶ እሱ ባለው ደንግጠው በእርጅና ምክንያት በሞጨሞጨው አይናቸው አፍጥጠው ተመለከቷት። እሷም ወደ እሳቸው ቀረብ ብላ እጃቸውን ጭምቅ አድርጋ ምንም እንዳይናገሩ ያዘቻቸው። ብሩክም በሽሙጥ ፈገግታ ሁለቱንም ተራ በተራ አያቸውና ይቅርታ ብዙ ጊዜ ቻርጅ የተደረገ ነው መሰለኝ፣ የኔ ደግሞ በተደጋጋሚ የተደረገን እንደገና ማድረግ አይችልም። ለምን መሰላችሁ? ቻርጅ የማደርግበት የኤሌክትሪክ መስመር አነስተኛ ኃይል ነው የሚሰጠኝ። እናም ስራ በተደጋጋሚ ነው እያስፈታኝ ቁጭ የሚያደርገኝ። እስቲ ሌላ ቦታ ፈልጉ አለ ብሩክ። የሽሙጥ ንግግሩ ለሁለቱም በጣም ነው የገባቸው። በጣም ነው ደስ የሚለው። ወጣት ሆነ በኤሌክትሪክ ችግር ስራ መፍታት የሚበረታታ ነው አይደል እንዴ? አሉ በሞራል ሁለቱንም ተራ በተራ እያዩ። አባባ ለምን እንደ ሕፃን ፍንድቅድቅ ይላሉ? የኔን እኮ ነው ያልኩት። ሌላ ፈጣንና ምርጥ አውቃለሁ፣ አመጣለሁ አላቸው። እሳቸው ተናደዱ። በተጨማደደው ፊታቸው ላይ የንዴት ቅላት ጀመር። የአምቡላንስ አናቱ ላይ ያለው የሳይረን መብራት መሰለ ፊታቸው። ሁኔታውን ያየችው ቆንጂት የኔ ፍቅር አንዴ መድረኩን መምራት ለእኔ ትሰጠኛለህ? አለቻቸው። ፊታቸውን ወደ ቆንጂት አዙረው በንዴት አያትና ምን ማለት ነው ይሄ የኔ ፍቅር ለምንድን ነው አሏት። እስቲ መነኝ ፍቅር፣ ሳታምነኝ አብረን መጓዝ አይከብድም አለቻቸው ቆንጂት። እሳቸው ብሽቅ ብለው ሲያያት ቆይተው ከነሱ ራቅ ብለው በንዴት ማየት ጀመሩ። ሊዱዬ ለምን ለጥያቄ መልስ አትሰጭኝም አሉ እናቷ። እሷም ቀና ብላ የምትመልሰው ግራ ገብቷት አፍጥጣ እናቷን ተመለከተችና ከተቀመጠችበት ተነስታ አንድ ወንበር ሳብ አድርጋ ተቀመጠችና እናቷን በሐዘን ዓይን እያየች እማ በአንቺ ባል የተነሳ ሁሉንም ወንዶች ባለጌ አታርጊ። እሱም ቢሆን ባለጌ መሆኑን ገና አላወቅሽም። እናቴ ኃጢአት ውስጥ መግባት የለብንም። በአሁን ሰዓት ሊያሳስብሽ የሚገባው የእሱ ጉዳይ ሳይሆን ለዓመታት አስሮ ያስቀመጠሽ በሽታ ነው ሊሆን የሚገባው አለቻቸው። እሳቸውም ከዓይናቸው እንባ እንደ ጎርፍ እየወረደ በቃ ሲመስለኝ የሌላ ሴት ገላ ፈልጎ ሄዷል ማለት ነው፣ ደግሞ አቅፎም ተኝቷል አይደል አሉ እንባቸውን እንደ ጎርፍ እያወረዱ። እማ እባክሽ አታጨናንቂ፣ እኔ አንቺ እንዳይከፋሽ ካጠገብሽ አለመጥፋት እንጂ የእሱን ነገር አላውቅም አለችና ከተቀመጠችበት ተነስታ እየሮጠች ወደ ቤት ገባችና አለቀሰች። አቶ እሱ ባለው ከሩቅ ሆነው የሚነጋገሩት ባይሰማቸውም
እሷ ግን ለማሳመን ብዙ እየተናገረች እየለፋች መሆኑን እያዩ ቅናት አብግኗቸው በልባቸው ቅንቅን ሆኖ ይቆነጥጣቸው ጀመር። ወደ ኋላ ረዥም ዓመት ተመልሰው ወጣት መሆንን ተመኙ፣ ግን አይሆኑም። የወጣትነት ጊዜያቸው ቆጫቸው። ቆንጂት ከብዙ ጭቅጭቃና ልመና በኋላ ብሩክን አሳምናው እሳቸውን ጠራቻቸው። እሳቸውም በፍጥነት ሄደው በምን እንደተስማሙ ጠየቋት። እሷም ተናዳ ሳያምኗት አብረው መቀጠል እንደማይችሉ ተናግራቸው እንዲለያዩ ስትጠይቅ እሳቸውም ደንግጠው እንድትረሳውና እንደፈለገች እንድትሆን ነገሯት። በመጨረሻ ብሩክ ከእሷ ጋር ካደረ አስተያየት አድርጎላቸው 200 ብር እንደሚከፍሉ ስትነግራቸው በጣም ተናደው ሆድ ባሳቸው፣ ማልቀስን ተመኙ። ብር ከፍሎ ሚስቱን ከሌላ ወንድ ጋር ያሳደረ የመጀመሪያ ወንድ እንደሆኑ ተሰማቸው። ቢናገሩ ልትቀየማቸው ሆነ። ስለዚህ አማራጭ አጡና እሺ በማለት ተስማሙ። ከዛም እሷ ከፊት ሆና ብሩክ ከኋላ በመሆን ወደ ቤት ሊገቡ ሲሄዱ አቶ እሱ ባለው የብሩክን እጅ ይዘው ወደ እሳቸው አዞሩት።
አትነካትም አይደል? ለእኔ አዝነህልኝ ጫፏም ጋር አትደርስም። ጎበዝ እስቲ ማልልኝ
አሉት ልባቸው እየደለቀ።
መማልም አልችልም፣ ቆንጅዬ እኩያዬ ነች
አላቸው። ደነገጡ። አይናቸው ከመጠን በላይ ተከፍቶ አዩትና
ማለት ትነካታለህ ማለት ነው? በዚህማ አለቅን ተላለቅን፣ በቃ ይቺ ምድር የደም ምድር ትሆናለች
አሉ የድንጋጤ የተቆራረጠ ሳቅ እየሳቁ። በጭንቀት መወጠር መሄጃ ያሳጣል፣ ግራ ያጋባል። አቶ እሱ ባለው ወደ ቤታቸው አይሄዱ ነገር ቆንጅትን ጅብ ላይ ስጋ ጭኖ በአደራ ሰጥቶ መሄድ ሆነባቸው። ለሱ ሰጥተው ነገ አገኛታለሁ ብሎ ማሰብም አስፈላጊ አልሆነም። ሲያስቡት ጭንቅላታቸው ሊፈነዳ ይደርሳል። ከቤታቸው ቀርተው ብሩክን አባረው ከቆንጂት ጋር አብረው እንዳያድሩ ከልጃቸው የተሰጣቸው ጥብቅ ማስጠንቀቂያ የሚፈልጉትን ቀን በስራ ሰዓት እንደፈለጉ እንዲሆኑ ማድረግ የፈለጉትን አድርገው በጣም ሳይመሽ ወደ ቤት መግባት፣ አለበለዚያ ካደሩ ለእናቷ ተናግራ በዛው እንደምታስቀራቸው አስረግጣ ነግራቸዋለች። ምን ያድርጉ ጨነቃቸውና ሲሄዱ እንደገና ሲመለሱ ቆይና ቆንጂት ውስጥ ሆና ብሩክ ሁኔታቸውን በረንዳ ላይ ቆሞ እያያቸው ሳለ ጠሩት። ሄደና አጠገባቸው ቆመ። በሚያሳዝን እይታ አዩትና
በቃ ዛሬ አብረሃት ልታድር ነው ጨክነህ
አሉት። ብሩክም በፈገግታ ሲያቸው እሳቸው ተናደው እያዩት እንደ ውሻ ስጋውን ገነጣጥለው ቢበሉት በወደዱ። ንግግራቸውን ቀጠሉ። አየህ አንተ ገና ወጣት ነህ፣ ነገ የሚገጥመን አታውቅም። ታውቃለህ እኔ እኮ በጣም ነው የማፈቅራት። አንተም ፍቅረኛ እንድትነካብህ በቃ የኔንም ባንተ አስበው። በፈጣሪም በምድርም ጥሩ አይደለም፣
እንዳትነካት። ግድ የለም እኔ ክስሃለሁ። ካልነካት 200 ብር ሳይሆን 1000 ብር እሰጥሃለሁ። ደስ አለህ አይደል?
አሉት። እሱም ሳቀን አለና ትከሻውን በመነካካት ጎበዝ በርታ እንደማለት ነካክተውት ሄዱ። ምሽት ላይ አቶ እሱ ባለው ቤታቸው ሳሎን ቤት ልጃቸው ሊዲያ ቡና እያፈላች እናትየው ከረዥሙ ሶፋ ላይ ጋደም ብለው አይናቸውን አቶ እሱ ባለው ላይ ሰክተው በዝምታ ሲያዩአቸው፣ እሳቸው ደግሞ አይናቸውን አካላቸውን ቡና እየጠበቁ ከቤተሰቦቻቸው ጋር ሲሆን ልባቸው አእምሯቸው ከቆንጂት ጋር በሮ ሄዷል።
እየሰሩ ይሆን ብለው እያሰቡ በጭንቀት ተወጥረው ተነፍተው ሊፈነዱ ደረሱ። ሞባይላቸውን ደጋግመው ያዩታል። ለመደወልና ላለመደወል ሲያመነቱ ቆዩ። በመጨረሻ አልቻሉም። የማወቅ ጉጉታቸው ከደቂቃ ወደ ደቂቃ እንደ ኮሮና እየጨመረ ተመነደገ፣ በነነ፣ ፈረጠጠ። ከዚህ በላይ የመፍራት አቅም አጡና አንድ ጊዜ ብለው ወጥተው በረንዳ ላይ ሆነው ደወሉላት። አነሳችው። ምንም አዲስ ነገር የለም። ቆንጂትም ብሩክም እስካሁን ጨዋ እንደሆኑ ተረጋጉ። የመኪና ጎማ መንፋት የሚችል የበረከት የደስታ አየር ከቶ እሱ ባለው ሳምባ ውስጥ ወጥቶ አየር ላይ ተበተነ። ንግግራቸውን ጨርሰው በደስታ ወደ ቤታቸው ተመለሱ። ከዚች ደቂቃ በኋላ 5 ደቂቃ ያህል እንኳን ለመጠበቅ አቅም አጥተው በተደጋጋሚ እየተመላለሱ ሲደውሉ ልጃቸውና ባለቤታቸው በግርምትና በንዴት ሲመለከቷቸው፣ ቆንጂት ደግሞ መደጋገሙ ስለሰለቻት በመጨረሻ ሲደውሉ ስልኩ ላላነሳ አለች። ደጋገሙ። ተበሳጩና ወደ ቤት ሲገቡ ባለቤታቸው አየቻቸውና
ስማኝ እስቲ፣ አንተ ግን ቤት ነው ያለኸው? አይደለህም እኮ ውጭ ነህ። አዳርህም እዛው አሁን ያለበት ይመስለኛል
አሉ። አቶ እሱባለው እንደገቡ በሰሙት ፈገግ አሉና
ልሂድ እዛ ሄጄ ልደር እንዴ
አሉ። ሂዱ የተባሉ መስሏቸው በደስታ ልባቸው እየጨፈረ እናትየውም ሊዲያን በንግግራቸው ተገርመው አፍጠው አዩአቸው። ብሩክ ከኮንዶሚኒየሙ ቤት ከሳሎን ውስጥ በተነጠፈችው 1 ሜትር ፍራሽ ላይ ጋደም ብሎ አልጋ ልብስ ከላይ ደርቦ በጀርባው ተጋድሞ መጽሐፍ ያነባል። ከመኝታ ቤቱ የቆንጂት ስልክ ደጋግሞ ይጠራል። እሱ ነገሬም ሳይለው መጽሐፉን በትኩረት እያነበበ የመኝታ ቤቱን በር ከፍቶ ድምጽ በሌለው የእግር ኮቴ ከብሩክ አጠገብ መጥታ ቆማ እያየችው
ይህ ሽማግሌ እኮ አላስተኛለኝ ዝም ብሎ በመደወል አለችው። ፍቅረኛሽን ማለትሽ ነው
አላት። መጽሐፉን ዘግቶ ወደ እሷ ሲመለከት ባየው ነገር ደንግጦ በኃይል ጮኸ። ከተኛበት ዘሎ ሲነሳ የሁለቱም የአካል ሽፋን አንድ እኩል ሆነ።
ተጠጣው ቡና አቶ እሱባለው በንዴት ወባ እንደያዛቸው እየተንቀጠቀጡ አቅም ጉልበታቸውን አሳጥቷቸው ባለቤታቸውና በልጃቸው ትዝብት ውስጥ ገብተው አለቀ። ሊዲያ ሲኒና ጀበናውን አጣጥባ ስታነሳ እሳቸው አይናቸውን ከቴሌቪዥኑ ላይ ተክለው ቆንጂት ጋር ያስቀመጡት ልባቸውን በስርዓት እየተጠበቀ እንደሆነ ለማረጋገጥ የሞከሩት ሙከራ ባለመከሰቱ አሁን ለማረጋገጥ ተጉዘዋል። አካላቸው እዚህ ቢሆንም ቀልባቸው ግን እዛ ነው። ሞባይላቸውን ባለቤታቸውም ልጃቸውም እንዳያያቸው በእግራቸው መሃል አድርገው ይደውላሉ። ስልኩ ግን ሊነሳላቸው አልቻለም። በግልጽ ሲናደዱ ያስታውቃል። ሞባይላቸውን በንዴት ጠረጴዛው ላይ ወርውረውት ይህንን ሁሉ ሲከታተሉ የቆዩት ባለቤታቸው ዘወር ብለው አዩትና
ቆይ ግን ዛሬ ምን ሆነሃል እሱ ባለው
አሉ። አቶ እሱ ባለው ግን አልሰሙም። ደግሞ ስማቸውን ብቻ ጠሯቸው። በዚህ ወቅት ሰሟቸውና ምን ሆነው እንደሆነ ዘወር ብለው ጠየቋቸው። ጥያቄያቸውን ደግሞ ጠየቁ። አቶ እሱ ባለው ተበሳጩና ምንም እንዳልሆኑ ተናገሩ። ይህንን ያየችው ሊዲያ አባቷን እንደምትፈልጋቸው ነግሯቸው ተያይዘው ወደ ውጭ ወጡ።
ሊዲያም በእሳቸው ኃጢአት እናቷን ጮክ ብለው እንዳይናገሩ ተናግራቸው እያደረጉት ያለው ነገር እንደሚያሳብቅባቸው ነግራቸው ቤተሰቡን እየበጠበጡ እሷን ደግሞ በእናቷ የጥርጣሬ ጥያቄ ፈተና ውስጥና ጭንቀት ውስጥ እየከተታት እንደሆነ በጩኸት ነገረቻቸው። እሳቸውም በእሽታ ጭንቅላታቸውን ነቅንቀው ወደ ቤት ተመልሰው ገቡና ሞባይላቸውን ካስቀመጡበት ተነስቶ ከባለቤታቸው ፊት ለፊት ባለው ጠረጴዛ ላይ ሆኖ ተመለከቱት። ደነገጡ። ልባቸው በስሜት ይሁን ካለ ስሜት ባላወቁት መንገድ እየደለቀ ብሩክ ቶሎ ቶሎ እየተነፈሰ ከጸጉሯ ጀምሮ ወደ ታች ተመለከተ። ከፊቷ ላይ ይህ ውበቷን ትንሽ ጎዶሎ የሚያረግ ነገር ለመመልከት አልቻለም። ወረድ ካለ ካለጡት ማስያዣ የተንጠለጠሉትን የሚያምሩትን ጡቶቿን አየ። ከዛም የልቡ ምት እየፈጠነ አይኑን በፍጥነት ወደ ታች ወረወረው። ግን ድንገት ክፍት ይሆናል ብሎ ያሰበው ቦታ ተሸፍኗል። ልብ ምቱ ፍጥነቱን ቀነሰ፣ በኃይል ተነፈሰ። ምን አስበሽ ነው በዚህ ሌሊት እንደዚህ ለብሰሽ የመጣሽው? አላት ብሩክ። እሷም ፈገግ ብላ አይታው አንተስ ምን አስበህ ነው እንደዚህ ለብሰህ የተኛኸው? አለችው። እሱም ሙሉ ራቁቱን ሆኖ በፓንት ብቻ ነበር። አሃ ለካ እኔም እንደዛው ነኝ። አንቺ ትመጫለሽ ብዬ ይሆናላ አይመስልሽም? አላት በግርምት እያያት። እሷም በፈገግታ እያየችው ቀስ ብላ ቀረበችው። ወፎች በሚያምረው ዝማሪያቸው የመንጋቱን የምስራች ያበሰሩት አቶ እሱ ባለው ሌሊት ሙሉ እንቅልፍ ነስቷቸው ሲገላበጡ ያደሩትን ጉዳይ መፍትሄ ለማግኘት ስራ እንዳለባቸው ነግረው መኪናቸውን ይዘው ወጥተው ግማሽ መንገድ ላይ ሲደርሱ ነበር የወፎቹ ዝማሬ፣ የአውራ ዶሮዎቹ ጩኸት የተሰማው። ከኮንዶሚኒየሙ ግቢ ደርሰው መኪናቸውን የሚያቆሙበት ቦታ ሲፈልጉ አጡ። መንገዱ ላይ አቁመው እየሮጡ ትርፍ በያዙት ቁልፍ ቀስ ብለው ከፍተው ሲገቡ ከዛች ፍራሽ አንድ ላይ ተኝተው አገኟች። ይህን እንደማያምኑ እየጮሁ ሲናገሩ እነሱም ከእንቅልፋቸው ነቁ። ብሩክ የቆንጂትን አጠገቡ መተኛቷን አይቶ ደነገጠ። ምነው አንተ አምኜ አክብሬ ወድጄ እንዴት እንዲህ ታደርገኛለህ? እንደዚህ ወራዳና ራስ ወዳድ ነህ? ለምን እኩያህን አትፈልግም? እሷስ እኩያ ነች? ነገሩ እኔ ነኝ ባለጌው። አንተን አምኜ ሰጥቼ መሄዴ ባለጌ ነህ። በቃ ከምነግር ቃላት በላይ ባለጌ ነህ አሉ አቶ እሱ ባለው ከቤቱ በር ላይ ተንበርክከው እያለቀሱ። አቶ እሱ ባለው እኔን ነው ግን? አለ ብሩክ በግርምት። ዝም በል፣ ካንተ ሌላ ማን አለ? የወጣት ደደብ ቡዳ ተጫወትክብኝ። ቆይ አላሳዝንም? አሉ በሚያሳዝን ሁኔታ ሁለቱንም እያፈራረቁ እያዩ። የኔ ቆንጆ እኔን አታምነኝም? በአንተ ላይ ቺት የማደርግብህ ይመስልሃል? ታዲያ ሳታምነኝ እንዴት ነው አብረን የኖርነው? አለች ቆንጂት ከፓንት ውጪ ሌላ የማይታየውን ሰውነቷን በግልጽ እያሳየች። እሳቸውም በንዴት ከተንበረከኩበት እየተነሱ አንቺ አታምንኝም ወይስ ትያለሽ? አንድ ሞኝ አፍቃሪ አግኝተሽ እንደ ኢትዮጵያ ባንዲራ ጨርቅ ያልጋረደውን የሚያምረውን ሰውነትሽን ለመላው ሕዝብ እያሳየሽ፣ ነገሩ የመጀመሪያሽን ቦታ ተመሳሳይ ነው። ይህ አያስጨንቅሽም፣ ለማንም መስጠትም አሉ አቶ እሱ ባለው በንዴትና በቁጣ። ጥሩ ብለሃል፣ እንኳን በጊዜ ነገርከኝ፣ ካላመንከኝ ልክ ነህ አለችና ቁንጥር ቁንጥር እያለች ወደ መኝታ ክፍሏ ስትሄድ አቶ እሱ ባለው ደንግጠው ምን ልትሰራ እንደሆነ እየጠየቋት ተከትለዋት ወደ መኝታ ክፍል ገቡ።
ጠየቋት። እሷም ወደ ነበረችበት ስፍራ እንደምትሄድ ስትነግራቸው እግሯ ላይ እያለቀሱ ወደቁ። ይቅርታም እያሉ ለመኗት። እሷም አለማመናቸው ሲገርማት የድሮ ስራዋን ማስታወስ ለምን እንዳስፈለገ ጠየቀቻቸው። ስለተናደዱ ሳያስቡት እንደተናገሩ ትልቅ ስህተትና ጥፋታቸው እሱ እንደሆነ የፈለገችውን ካሳ እንደሚከፍሉ እንዳትሄድ ሲለምኗት ተስማማችና ብሩክን ለደቂቃ እንዲልኩለትና እሷም የምትነግራቸው እንዳለና እሳቸውም ከዚህ ቀደም አምነዋት ስንቱን ወንድ ምን አይነት ስቃይ ውስጥ የከተተችበት እምነቷን የት እንደከተቱት እንዲነግሯት በመጀመሪያ ከብሩክ ጆሮ እቅዱን ለማሸሽ እንዲልኩት ነገረቻቸው። ይህን ሁሉ ብሩክ በር ላይ ተደብቆ ልብሱን እየለበሰ እየሰማቸው ነበር። በአንድ የግል ሆስፒታል ሊዲያ እናቷን በፊዚዮቴራፒ ውስጥ የእግራቸውን እንቅስቃሴ ለመመለስ ሁለት ብረቶችን ተደግፈው በእርጋታ ሲያረጉ ወደ ጤንነታቸው የመለሰላቸው ጉዳይ አስተማማኝ እንደሆነ ሊዲያ እያየች ደስ አላት። ጠጋ ብላ ዶክተሩንም ስታናግር በአጭር ጊዜ መራመድ እንደሚችሉና አጥንታቸውም እየጠነከረ እንደሆነ ሲነግሯት ደስታዋ ወደር አጣ። ደስ አላት። ዶክተሩም የዚህን የሰውነት እንቅስቃሴ እንደጨረሱና ወደ መታሻ ክፍል ይዟቸው እንድትሄድ ነገሯት። ሊዲያ ይዛቸው ስትሄድ በሩ ላይ ወደ 6 ሰዎች ወረፋ እየጠበቁ እንዳሉ ስትመለከት እናቷን መጣው ብላ ሄደች። እሷ እንደሄደች ሞባይላቸውን አውጥተው ማታ ካቶ እሱ ባለው ስልክ የወሰዱትን ቁጥር ነካክተው ደወሉ።
ካለ እድሜሽ ለኃጢአት የምትሮጪው ቆንጂት የምትባየዋ ልጅ ነሽ አሏት። ቆንጂት በመስኮት ወደ ውጭ እየተመለከተች በሰማችው ነገር በድንጋጤ ሰውነቷ እየተንቀጠቀጠ አቶ እሱ ባለውን ዘወር ብላ ስታያቸው ሞባይል እየጎረጎሩ ነው።
የህይወቴ ብርሃን በጠፋበት፣ መንገዴ ሁሉ ገደል በበዛበት፣ መኖር ከርፍቶኝ ህይወቴ ጥላሸት ተቀብቶ እያንገፈገፈኝ እጅ እጅ ባለኝና ሌላኛዋን ወደዚህ ምድር ያመጣኋትን እምቦቃቅላዬን በበሽታ ገመድ ተጠፍራ ሞት እንዳያሸንፋት እሷን ለማኖር ስል ከአእምሮ ይልቅ በዘር ክፍሉና በስሜቱ እየተጓዘ በሴት ገላ መጨፈር የሚወዱን የሚከረፋ የአፍ ጠረን አፍንጫን የሚሰነጥቅ የብብትና የጫማ ጠረን ካላቸው የተበላሹ ወንዶች ጋር ለብር ስር ሳልደሰት የተደሰትኩ መሳቅ ሳይሆን ማልቀስ በሚገባኝ ወቅት የውሸት እየሳኩና እየሸነገልኩ እያስነጠስኩ ስኖር ነው። ይሄን ሽሜ ማለት እሱ ባለውን አገኘሁት አለችና እያለቀሰች አሁን በግልጽ ያገኘችው በፀጉር ጥቅጥቅ ያለ ደን የመሰለው ደረቱ ላይ ጭንቅላቷን አንተራሰች። ብሩክም ለማጽናናት ብሎ በእጆቹ መዳፍ ፀጉሯን እያሻሸ የእሷን ለቅሶ በአሽሙር ፈገግታ እያያት በውሸት ተረት ተረቷ ተደመመ። በውሸት የለቅሶ ትወናዋ አደነቃት። ስለሷም ስለ አቶ እሱ ባለውም ቀደም ብሎ በሚገባ ማጣራት አድርጓል። ግን ይህ ሁሉ ለምን ብሎ ራሱን ጠየቀ። ይህ ሁሉ ወሬ ከወሲቡ ስራቸው በኋላ የተጀመረ ጨዋታ ነው። የሁለቱም ገላ እሳት ያቃጥላል። የእሳት ወላፈን ሰውነታቸው ውስጥ የተቀበረ ይመስላል። ራቁታቸውንም ስለሆኑ ይሁን ባይታወቅም ሙቀቱን ስላልቻሉት በይበልጥ ብሩክ ከላያቸው ላይ ብርድ ልብሱን አንስቶ ከላያቸው ላይ ወርውሮ እንዴ ልጅ አለሽ እንዴ? ለምን እስካሁን አልነገርሽኝም? አላት ጸጉሯን እያሻሸ። እሷም እንደዛው ሆና ይህ ሽማግሌ ነው አያሌ ሺህ ብሮችን አውጥቶ ያሳክማት የነበረው። ታዲያ ከሱ እንደ ፍሪጅ የቀዘቀዘ ሰውነቱና ስሜቱ አርክቶ መሰለኝ የምኖረው። ይሉኝታ አንቆ ይዞኝ እንጂ ስለ ልጅ ያልነገርኩ ሕክምናዋን ያገኘችው ከረፈደ ነበርና ሕይወቷ አለፈ አለችና ምላሷን አውጥታበት በዛው ስታለቅስ እሱም ያዘነላት በመምሰል ከንፈሩን መጠጠና ሳቀባት። ብሩክና ቆንጂት በዛው ሁኔታ ማደሩን ቢፈልጉም ነገር ግን የአቶ እሱ ባለው ወፍ ሳይጮህ መምጣታቸው አስፈርቷቸው ወዲያው ነበር ተለያይተው ወደ የመኝታቸው ያደሩት። እንደፈሩት አቶ እሱ ባለው በሌሊት አልመጡም። አርፍደው ነበር የመጡት። ቆንጂት ቁርስ እያበሰለች ብሩክ ሶፋ ላይ ቁጭ ብሎ የቀረጸውን የእሷን ድምጽ እየሰማ ነበር። እሳቸው እንደመጡ ዘግቶት ሰላም ሲባባሉ ወዲያው ፊታቸው ተቀያየረ። እናም እንደሚፈልጉት እንዲጠብቁት ነግረውት ቆንጂትን ሄደው ሰላም ካሏት በኋላ የሆነ ነገር ተነጋግረው ከጨረሱ በኋላ ብሩክን ይዘውት ሊሄዱ እንደሆነ ነግረዋት እስከ በር ሁለቱንም ሸኘቻቸውና ወደ ስራዋ ተመለሰች። አቶ እሱ ባለው ብሩክን በመኪናቸው ጭነውት እየሄዱ በአፍንጫቸው ደጋግሞ እየመጣ ያለውን ያልወደዱትን ጠረን በአፍንጫቸው እየማጉት ዛሬ የት ነው ያደርከው አሉት። ውይ የእርሶ ጥርጣሬ መረረኝ አላቸው ብሩክ። የእሷን ጠረን በገላክ ያቀፍከው የእሷን የሌሊት ልብስ ለብሰ ነው ገላዋን አቅፈ አሉት በንዴት። ምን ነው እረሱት እንዴ? አንድ ቤት እንደምንኖር ጠረን ልንወራረስ እንችላለን አላቸው ከጥቂት ዝምታ በኋላ። ኧረ አትዋሽ፣ ጎረምሳ ጎረምሳ የምትሸተውስ ሌሊቱን ማራቶን ስትሮጥ ነው እንዲያደርከው አሉት በንዴት። ምን አስበው ነው? ምን ሊያደርጉኝ አስበው ነው አላቸው። አሁን በውስጡ ጥርጣሬ ውስጥ ገብቶ ዝናም አዝሎ የጠቆረ ሰማይ የመሰለው የአቶ እሱ ባለው አእምሯቸው እንደ ቦክስ ተወዳዳሪ እርስ በርስ ሲፋጭባቸው ቆይተው አሸናፊ ጠፍቶ ግራ ሲገባቸው መኪናቸውን እያሽከረከሩ ዘወር ብለው በንዴት ብዛት የደም ከረጢት በመሰለው አይናቸው ከጎናቸው የተቀመጠውን ብሩክን ተመለከቱትና ውስጣቸው እሳት ያስነሳውን ጥያቄ ድንገት እሳቱን አጥፍቶ ቢያቀዘቅዘው ብለው ጠየቁት። አዳር ከኔዋ ቆንጅት ጋር ነው ወይስ አይደለም? ንገረኝ አሉት። ከአንደበታቸው የሚወጣው ቃል እሳት ሆኖባቸው። አዳራችንማ እርስዎ በፈቀዱት በለመኑኝ በከፈሉኝ መሰረት ከሷ ጋር ነው። አለበለዚያ ይሄ ሁሉ ነገር ይቀርብኛላ አላቸው። ዘወር ብሎ በፈገግታ ካያቸው በኋላ እሳቸው ተናደዱ። ያልገባህ አትምሰል፣ ገብቶሃል፣ አታቃጥለኝ፣ ንገረኝ። እንደውም ሰውነቴ በጣም እየነደደብኝ ነው፣ አይታይህም? አሉት በንዴት መሪውን እየደጋገሙ እየነረቱት። የሚነደው ሰውነትዎት አይታየኝም፣ መኪናውን እያዩ ንዱት። እኔ ገና በዚህች ምድር ኖሬባት አልጠገብኩም። ለጥያቄው መልስ አልሰጥም። እንደዚህ እየጠረጠሩኝ የሰጡኝን ኃላፊነት በአግባቡ መወጣት አልችልም። እኔ አድርግ ተብዬ ማድረግ ያለብኝን አድርጌያለሁ። በተረፈ ለምን እኔን አባረው ሌላ ሰው አይቀጥሩም? ከፈለጉ እኔ እንደውም በቃኝ፣ አውርዱኝ እዚህ ጋር አላቸው። እሳቸውም ደንግጠው አዩትና እንዴ በፍጹም አላወርድህም። በቀደም እንደነገርኩ ሚስቴ ጋር ነው የምንሄድ። ግድ የለም ስለ አንተና ቆንጅት እያሰብኩ እየፈራው ብቃጠልም ልቃጠል ግድ የለም አሉት። መልካም መቃጠል። በቀደም የተስማማውበትን አሁን እንደውም አልፈልግም።
በኃጢአት መዘፈቅ አልፈልግም አለ። አቶ እሱ ባለው በድንጋጤ ፍሬኑን እንቅ አድርገው ይዘውት ካቆሙት በኋላ ዘወር ብለው ተመለከቱት። ቆንጂት በቤቷ ሶፋ ላይ ተቀምጣ ቴሌቪዥን እየተመለከተች ሀሳቧ ግን ሌሊት ከብሩክ ጋር የነበረውን ያስደሰታትን ሌሊት እያሰበች ስትደሰት በደስታ ብዛት ፈገግ ስትል ቆየችና ጮኸች። ራሷን ዘና አረገች፣ ደስ አላትና ወዲያው ደግሞ በፈገግታ ከራሷ ጋር አወራች። ብሩኬ ሙት አዳሬን በምቾትና በደስታ ስላደረክልኝ እጅግ አመሰግናለሁ። ከወንድም ወንድ ነበርክ፣ አስመስክረሃል። ግን ለደቂቃ በፈገግታ ዝም አለችና እንደገና ንግግሯን ከፈገግታ ጋር ቀጠለች። ግን አላፈቅርህም፣ ማፍቀርም አልፈልግም፣ አላዝንልህም፣ ማዘንም አልፈልግም። እኔ የምፈልገው በፍቅር አታልዬ አሰቃይቼክ ዘብጥያ መወርወር ነው። ያኔ ይደሰታለሁ፣ ከዛም በላይ እረካለሁ አለችና በፈገግታና በደስታ ብዛት ዘለለች። አቶ እሱ ባለው ብሩክን ይዘው በባለቤታቸው ወይዘሮ አስረስና ከልጃቸው ሊዲያ ፊት አስቀምጠው እነሱ ወንዶቹ ቢራ እየጠጡ የቆንጂት ፍቅረኛ እሱ እንደሆነና እሳቸው በችግሯ ምክንያት እየረዷት እንደሆነ አስረዱ። ወይዘሮ አስረስም ብሩክን የተለያየ መስቀለኛ ጥያቄ ጠየቁትና በትክክል መለሰችላቸውና ፍቅረኛዋ እንደሆነ አሳመነችው። ቀጥለው ምሳ ለመብላት ሊዲያን እንድታቀራርብ ነገሯትና ሊዲያ ለማቀራረብ ስትነሳ አይኗ ብሩክ ላይ ነው። ስታቀራርብም እንደዛው እሱ ማየት ነበር። ይሄ ጉዳይ ደግሞ ከመጀመሪያ ጀምሮ ነበር። ወይዘሮ አስረስም በዚህ ነገር ስለ ብሩክ የተወራውን ትንሽ ጥርጣሬ ከቷቸው ሳለ ሊዲያ ወጡን በጎድጓዳ ሳህን ይዛ መታ ጠረጴዛው ላይ ባለው ሰፊ ትሪ ላይ በተነጠፈው እንጀራ ላይ ወጥ ስታደርግ ብሩክ በፍቅር ሲያያት ቆይቶ ኧረ በስማም፣ እኔ የምላችሁ ልጃችሁ እንዴት ነው የምታምረው? እባካችሁ ዳሩልኝ ሚስቴ ትሁን ሲላቸው በድንጋጤ ሁሉም ዞረው አዩት። አቶ እሱ ባለው አለባቸው እንዴ ምን ነው ምንድን ነው አፈጣችሁ የምታዩኝ? እናንተስ ይቺን የመሰለች ዓለምን በቁንጅና የምትመራ ልጅ ማን ውለዱ አላችሁ? እና የእኛን ልብ ፍጥነት ጨምሩ ማን አላችሁ? እስቲ በደንብ ያት ዘመዶቼ፣ እኔን አይደለም የሞተን ሰው አስክሬን መቃብሩን ፈንቅሎ አፈሩን ፈልፍሎ እንዲወጣ አታረግም? እዋት እስቲ በእናታችሁ wow አለ ብሩክ። ሁሉም አጋቡኝ በማለቱ ደንግጠው ሲያዩት አቶ እሱ ባለው ግን ከሁሉም የተለየ ነበር። ከውስጡ ሰይጣን እንዳወጣለት ሰው እሳቸውም ወይዘሮ አስረስን ለማሳመን የነበራቸው ህልም እንደ ሰይጣኑ እንዳለበት ሰው ሰውነታቸው ተንቀጥቅጦ በጀርባቸው በኖ ሲወጣ ይታወቃቸዋል። የእጃቸውን መዳፍ እርስ በእርስ እያጋጩ አጨበጨቡና ተላለቅና ተጨራረስን። ቆንጅትስ አሉ በጣም ተናደው። ብሩክን ሲያዩ ቆይተው ወደ ባለቤታቸው ልጃቸው በጭንቀት ሆነው ተመለከቱ። መተላለቅና መጨራረስ፣ ቆንጂት እኮ ፍቅረኛዬ እንጂ ሚስቴ አይደለችም። የእናንተ ልጅማ ከቆንጂት 100 እጥፍ ትበልጣለች። ቆንጂትን እንለያይ ብዬ እሷን አገባታለሁ አለ ብሩክ ፈገግ ብሎ እያያቸው። አቶ እሱባለው ተናደዱና ዝም በል አሉ በጣም በጩኸት በንዴት ከተቀመጡበት በመነሳት። ሁሉም ደንግጠው ሲያያቸው አፈሩ። የታወቀባቸው መሰላቸው። ንግግራቸውን ቀጥለው ስማ አንተ እንዴት ብትደፍር ነው የኔን ልጅ በፍቅር በትዳር ለማሰር መፈለግህም ማሰብህም ያስገድልሃል። ሀሳብህን እርሳው እሺ፣ ተወው ጣለው ብዬሃለሁ አሉ። በመጨረሻ ንግግራቸው በተረጋጋ ስሜት ገለጹና ያለውንም ነባራዊ የቤተሰባቸው ሁኔታ ስሜት በአይናቸው ቃኙ። አቶ እሱባለው ብሩክን ይዘው በቤታቸው የነበረውን ግለት አቀዝቅዘው ብሩክ ቀድሞ ተሰናብቶ ወጥቶ መኪናውን ተደግፎ በሞባይሉ የቆዳውን ድምጾች በጠቅላላ ከቀፎ ወደ memory ወሰዳቸው። Memory በመሙላቱ እሱን አውጥቶ በሶፍት ጠቅልሎ ሚስጥር ኪስ ውስጥ አቶ አሁን በመንገድ ሲሄድ አዲስ እንደሚገዛ እያሰበ ሳለ አቶ እሱባለው ቤተሰባቸው ተሰናብተው መጡና ተያይዘው መኪና ውስጥ በመግባት መንገድ ጀመሩ። በጣም ተናደዋል፣ ያስታውቃሉ። አቶ እሱባለው እንደው ለሞራሉት ብዬ እኮ ነው አላቸው። እሳቸውም መኪናቸውን እያሽከረከሩ በጥላቻና በንዴት ዘወር ብለው አዩትና ምኑ ነው ለእኔ ሞራል ያሰብከው አሉት። ሽሙጥ ባዘለና በታከለበት አረፍተ ነገር ስለ ልጆት የተናገርኩት ነዋ። በጣም ተመችቶት አይደል አይደል አላቸው። እናም መልሶ በጣም አናደዳቸው። ምኑ ነው የተመቸኝ እ ያልኩህን ሁሉ ትተህና ረስተህ የገባህልኝ ቃል እንደ ውሃ ከክብሬ ጋር አብረህ ደፍተኸው አሁን አፋለኝ ብለህ ታወራለህ። እኔ እኮ ባላስተካክለው አበቃ ማለት ነው። እንዴት እንዲህ ታረጋለህ? ዋልጌ ነህ። ስማ፣ ብትወዳት ቁንጅናዋ ቢያታልል እንኳን እንዴት እዛ ታወራለህ እ አሉ በጣም በንዴት ተናገሩት። መኪናውን እያዩት ይንዱ። እኔ ወጣት ነኝ፣ መሞት አልፈልግም። ሌላው ግን ልጆት ቤት ውስጥ እንዳወራሁላት ቆንጆ አይደለችም። እንኳን አስክሬን ልታስነሳ ቀርታ በቁም ያሉትን ነው አስክሬን የምታረገው አላቸው ፈገግ ብሎ። አቶ እሱባለው እርር ድብና አሉና መኪናውን ጥግ ላይ አቁመው ውረድ ከመኪናዬ ውረድ፣ ወራዳ ነህ እሺ ውረድ አሉ። ሰውነታቸው የነደደ መሰላቸው። እሱም ከመኪናው ወረደ። አቶ እሱባለው እየተናደዱ መኪናቸውን ከኮንዶሚኒየሙ ግቢ ውስጥ አቁመው ለቆንጂት የት ሄደ ብለው ምክንያት እንደሚሰጣት እያሰቡ በመሄድ ቤቱ በር ላይ ደርሰው አንኳኩ። ብዙም ሳያንኳኩ ቆንጂት በፈገግታ በመምጣት ከፈተችላቸው። እሳቸውም ፈጥነው ገቡ። እሷም እዛው እንደቆመች እሳቸውን በግርምት ተመልክታ ወደ ውጭ ተመለከተች። ማንም የለም። ዘወር ብላ ስታያቸው እሳቸውም አዩአትና በጣም የምትወጂው አፍቃሪሽ ገብቷል እኮ ማንን እየጠበቅሽ ነው አሉ። ቢገባቸውም ያልገባቸው በመምሰል ብሩክ የት ሄደ ወይስ ቀረ አለች። ያ ፈገግታዋ በኖ ጠፍቶ ምን ነው ጠየቅሽኝ? ያረጋችሁት ነገር አለ ነው? አፍቅረሽዋል? እስቲ ንገሪኝ አሏት። እሷ በንዴት አየቻቸውና ምን እያልከኝ ነው አንተ ሰውዬ? አሁን በዚህ እድሜ በእኔ ነው በቅናት ያለብህ ወይስ ታማ ዊልቸር ላይ ባለችው ባለቤት? እቅዳችን ምን ነበር? ምን ነግሬስ ነበር? የኔን እቅድ የማበላሸት እቅድ አለ እንዴ? እስኪ ንገረኝ አለች በንዴትና በጩኸት ወደ እሳቸው ቀርባና አፍጥጣባቸው። እንዴ ተረጋጊ እንጂ እኔ እኮ አባትሽ እሆናለሁ፣ አትጩይብኝ። ጥሩ ነው ሰከን ማለት አሉ በንግግሯ ደንግጠው ለማረጋጋት በማሰብ እሷ ከት ብላ ሳቀች። አባቴ እንደምታክል ዛሬ ነው ያወቅከው? እስኪ ንገረኝ አለች። ተረጋጊ እሺ፣ ከአንቺ ጋር ጊዜ ማሳለፍ ፈልጌ የሆነ ቦታ ቆይቶ እንዲመጣ ነግሬው አወረድኩት። ይመጣል። አሁን ከአንቺ ጋር አልጋው ናፍቆኛል አሏትና ምንም መልስ ሳትሰጥ አቅፈዋት ወደ መኝታ ቤት ገቡ። ከቆይታ በኋላ ከመኝታ ቤት ሳይወጡ አቶ እሱባለው ቆንጂት አልጋው ላይ ራቁታቸውን እንደተኙ በሩ በኃይል ተንኳኳ። እሳቸው ሊነሱ ሲሉ እሷ እንደምትከፍት ተናግራ የሌሊት ልብሷን በፍጥነት ለብሳ ስትነሳ እሳቸውም ከሷ በኋላ በሌሊት ልብስ ተነሱ። ከኋላ ተከትሏት ስትከፍተው ብሩክ ነበርና እሷ ፈገግ ስትል እሳቸው ደነገጡና እንዳይነግሯት ከሷ ኋላ ሆነው ይለምኑታል። ይቅርታ የመጣሁት ልብሴን ለመውሰድ ነው አለ። ቆንጂት ደነገጠችና ሁለቱንም እያፈራረቀች ስታይ እሳቸው ቶሎ ብለው ጨዋታውን ለመቀየር ጎበዝና ጥሩ ገማች ነህ፣ ልክ ስንጨርስ መጣ፣ አሁን እኮ መጨረሳችን ነው አሉ የውሸትና የድንጋጤ ፈገግታ እያሳዩ። ምን ነበር 90 ደቂቃ የሚቆየው እግር ኳስ ብቻ ነው አለ ለፈገግታ ድንጋጤያቸው ገብቶት እያያቸው። እኔ የምልህ ልብሶች ለምንድን ነው የምትወስዳቸው? አለች ቆንጂት ግራ ተጋብታ ስታየው ቆይታ። የት ይወስደዋል ብለሽ ነው? እዚህ የሚያጥብለት ስለሌለ ላጣቢ ሊሰጥ ይሆናላ አይደል ብሩኬ? አሉ በተረበሸ ስሜት ውስጥ ተዘፍቀው። ብሩክ ከት ብሎ ሳቀባቸው። ሊዲያ ከመንገድ ፀሐይ በጣም መቷት ፊቷ ጥውልግ ብሎ የግቢውን በር ከቦርሷ ቁልፍ አውጥታ ከፍታ ገባች። ክፍት የሆነውን የቤቱን በር ከፍታ ስትገባ እናቷ ቆመው ሲራመዱ አይታ በድንጋጤ ባለችበት ደርቃ ቀረች።
እኔ አላምንም እማ፣ መራመድ ቻልሽ እንዴ? አለች ሊዲያ በድንጋጤና ባለማመን አይኗ ፈጦ እናቷን እየተመለከተች። እሳቸውም በተረጋጋ ስሜት ዘወር ብለው አዩአትና አልችልም፣ የእኔ መራመድ መቻል ማለት በደንብ ስራመድ ነው። አሁን የሆነ ነገር ተደግፌ ጥቂት መሄድ ጀምሬያለሁ። ሳምንት ይሆነኛል አሉ ወይዘሮ አስረስ። እንዴ ለአባዬ ደውዬ ልንገሯ፣ በጣም ነው ደስ ያለኝ አለች ሊዲያ በደስታ። እሳቸው ግን በተረጋጋ ስሜት ከዊልቸራቸው ላይ ተቀመጡ። እንዳትደውል ከነገሯት በኋላ አጠገቧ ቁጭ እንድትል አድርገዋት ነገሯት። ስሚኝ እስቲ ልጄ፣ ይሄ ጎጆ መነቃነቅ ከጀመረ ቆይቷል። አባትሽ የኔ ገላ ቀዝቅዞበት ልጆቹ የሚያህሉትን ሕፃናት እያፈላለገ ሕይወታቸውን ያበላሽባቸዋል። በገንዘብ እየደለላቸው ልጆቹም የገንዘብ ችግር ስላለባቸው ሳይወዱ ተገደው ለሱ ገላቸውን ይሰጣሉ። ባይጥማቸውም አባታቸው የሚሆን ሰው ገላን ያቅፋሉ እያሉ ወይዘሮ አስረስ ሲያወሩ ሊዲያ በመሃል ገባችና ወሬያቸውን አስቆመቻቸው። እኔ እምልሽማ እንዴት አወቅሽ? አባ አሁን ከምታያቸው ልጆች ጋር ተኝቶ አይተሹ ታውቂያለሽ? አለቻቸው። እሳቸውም በንዴት ለአባትሽ እየደበቅሽለት ነው፣ ለማንም ያልነገርኩትን ልንገርሽ ልጄ፣ እኔ እንደዚህ የሆንኩት ስለ አባትሽ ሁልጊዜ የምሰማቸውን ሁሉ አያረግም ብዬ ስከራከርለት ቆይቼ ወሬው እየበዛብኝ መጣ። አንዴ ዕቃ ላመጣ ዱባይ ሄጃለሁ ብሎኝ የሆነ ሰው ሆቴል ውስጥ አይቶት ተጠራው። ስሄድ አንድ ሕፃን ልጅ ይዞ እየሳመ መኝታ ክፍል ሲገባ አየሁት። በዛ ጊዜ ነው እንደዚህ የሆንኩት። እስከ ዛሬ አያውቅም አባትሽ። የእኔ በሽተኛ መሆን ጭራሽ አባሰበት አሉና አለቀሱ። ሊዲያም ከተቀመጠችበት ተነስታ አቅፋ ባበለቻቸው። ጊዜያቶች ከነፍ ቀናቶች ወራቶች ያለ ርህራሄ ከነፍ ቆንጂት ደግሞ ከሁለቱም ጋር ሆና ብሩክን እንደ እቅዷ እስር ቤት ከታ ኮንዶሚኒየሙ ውስጥ በነፃ ለመኖር ወጥናለች።
አንድ ቀን ብሩክን ልካው አቶ አስቻለውና ቆንጂት እቤት ተቀምጠው እቅዳቸውን እንዴት ተፈጻሚ እንደሚያደርጉ ተመካከሩና ነገ ጠዋት የኢላማቸውን target በተፈለገው ስፍራ ላይ ለማሳረፍ ሁለቱም የስራ ድርሻቸውን ተነጋግረው ጨረሱ። የተደገሰለትን የማያውቀው ብሩክ የተባለውን ገዝቶ ሲመጣ በፈገግታ ተቀበሉት።
ለብሩኬ ምሽት የቆንጂት ሁኔታ አስገርሞታል። በቢጃማ ሆኖ ፊቷ ላይ እየተወዛወዘች የወሲብ ስሜቱን ለመቀስቀስ ሞከረች። ቀጥላም ውስኪ ይዛ መጥታ አጠገቡ ቁጭ አለች፣ ቀዳችለት። እየጠጣች ስለ አቶ እሱ ባለው ነገረችው። ወዳቸው ሳይሆን ቀዝቃዛ ሰውነታቸውን የምታቅፈው ለብራቸው ስትል እንደሆነ ነገረችው። ሲያወሩ ሲጠጡ ግማሹ ሌሊት ከነፈ። ሁለቱም ሰከሩ። እሷ እነሳለሁ ብላ ጠረጴዛው ላይ በፊቷ ወደቀች። አይኗ አካባቢና ጉንጯ ላይ አበጠ። አቀፋትና ያበጠውን እያሸ ደሟንም እየጠረገላት በዚያው መሳሳም ጀመሩና ቀጠሉ። ጠዋት ወደ 1 ሰዓት ገደማ ቆንጅት ልቀቀኝ፣ አትምታኝ እያለች ስታለቅስ በሩ ሲንኳኳ ብሩክ ደንግጦ ተነስቶ ሳያት ፊቷ በእንባ ረጥቦ ቢጃማዋ ተቀዳዷል። ምን ሆና እንደሆነ እየጠየቃት ከተኛበት ተነስቶ ሲቆም እንዳመለጠች ሆና በሩን ሄዳ ከፈተች። ሁለት የታጠቁ ፖሊሶች ገብተው መሳሪያውን ወድረውበት እጁን ወደ ላይ እንዲያደርግ ነገሩት። እሱም ደንግጦ እጁን ከፍ አረገ። እነሱም ገብተው በካቴና ጠፍረውት ይዘውት ወጡ። የሰው ልጅ ሕይወትና የምድር አየር የአየር ጸባይ ተመሳሳይ ነው። አየሩ ዛሬ ሞቃት ነው ብለን አስበን ሳሳና ቀለል ያለ ልብስ አድርገን ስንወጣ ኃይለኛ ብርድ ይሆንና ዶፍ ይዘንባል። ቀዝቃዛ አየር ነው ብለን ደረብረብ ስናደርግ የምትለበልብ ፀሐይ ትሆንና ልብሳችንን የምንጥልበት ታሳጣናለች። ብሩክም ዘንድሮ የደረሰበት ይኸው ነው። ከቆንጅት ጋር ያሳለፈው ጊዜ ደስ የሚልና ሞቃታማ ነበር። አሁን ደግሞ ደስታው ብዙም ሳይቆይ ቀዝቃዛ አደረገችበትና ያላደረገውን ወንጀል አደረገ ብላ ዶፍን አውርዳባት እስር ቤት አስወረወረችው። ለ24 ሰዓት እውነቱን ተናግሮ እያሉ የመጣው ፖሊስ ሲቀጠቅጡት ፊቱ ኃይለኛ አደጋ ደርሶበት ጭርምት ያለ መኪና መስሏል። በ24 ሰዓት የግድ ፍርድ ቤት መቅረብ ነበረበትና ቀርቦ ለሌላ ቀን ቀጠሮ ተሰጥቶት እዛው በስር እንዲቆይ ተነገረው። ለሌሎች ቀኖች የቦክሰኞች መለማመጃ ፊቱን ሊያረጉት እንደሆነ እያሰበ ወደ እስር ቤት መሄጃው መኪና ላይ ሊወጣ ሲል ቆንጂት መታ በፈገግታ አየችውና ሁሌም ሴቶች የእናንተ መጫወቻ ነች አይደል? አየህ አሳስቄ ጭኔን አስጎብኝቼ ጉድጓድ አሳይቼ ገደል ከተትኩ። እንዴት እንደረካው እናንተ እኮ ውሾች ናችሁ አለችው። በጣም ታሳዝኛለሽ። ያልተረዳሽው ነገር ውሻ ፈጣሪ ከሰጡት ባህሪያቶች ሴሰኝነቱን ብቻ አየሽው። ግን እጅግ አስገራሚ ታማኝነት፣ እሱን ማየት ተስኖሻል። እሱን አለማየትሽ ወደፊት ይጎዳሻል። እኔ ሴትን ሳይሆን ፍቅርን እንዳላምን አድርገሽኛል። እኔ እየቦካሽበት ካለሽበት ረሃጥ ጭቃ ጎትቼ ተፈትኜ ላስወጣሽ ብሞክር አንቺ ግን ይቅር ግን አላትና መኪናው ላይ ተጫነና ሲሄድ መኪናው ላይ እንዳለ በአይኗ ተከተለችው። ለመጀመሪያ ጊዜ ልቧ ፍርሃት ፍርሃት ብሎ በጣሙን መታ። እጆቿን ወደ ጉንጮቿ ስትሰደው አይኖቿ እንባዋን አጉርፈውት በጉንጮቿ ላይ እንደ ጉድ እየፈሰሱ ነው። አሁን ገና በልቧ የተዳፈነ ፍቅር እንዳለ ተረዳችና ባደረገችው ነገር በጣም ተናደደች። አሁንስ ምን ታርግ አላወቀች። ጭንቀት ብቻ።
አቶ እሱ ባለው ለባለቤታቸው የትም እንደማይሄዱ ቃል ከገቡላቸው በኋላ ቆንጂት ደግሞ ፍርድ ቤት ከጎኗ ስላልሆኑ በጣም ተናዳ ጠራቻቸው። እሳቸው ግን ምንም የስራ ቀን ቢሆን ለባለቤታቸው የገቡላቸውን ቃል ነግረዋት እንደማይችሉ ሲነግሯት እንዲመርጡ አስገድዳቸው ካልመጡም የእነሱ ጉዳይ እንደሚቋጭ ስትዝት እሺ ብለዋት ልብስ ቀይረው ሊወጡ ሲሉ ወይዘሮ አስረስ በረንዳ ላይ ዊልቸር ላይ ተቀምጠው ጠየቋቸው። ቆንጂት ፍቅረኛዋ ሊደፍራት ብሎ አሳስራው ፍርድ ቤት ቀጠሮ ስለሆነ ወደዛ ሊሄዱ እንደሆነ ሲናገሩ ባለቤታቸው በጣም ተናደው በሁለት ወጣት ፍቅረኛማቾች መካከል እሳቸው እንደማያገባቸው ተናግረዋቸው እንደማይሄዱ ሲነግሯቸው አቶ እሱባለው ቢለመኑም እምቢ ስለተባሉ ምን እንደሚያደርጉ ግራ ገብቷቸው በሁለቱ መሃል ተወጥረው በቆሙበት ሲያስቡ ቆዩና በመጨረሻ ባለቤታቸው ቢጠሯቸውም መልስ ሳይሰጡ ወደ ቆንጂት እንደምቦቀቅላ ሕፃን እየቦረቁ ሄዱ። መኪናቸውን ከኮንዶሚኒየሙ ግቢ አቁመው ወደ ቤት እየሮጡ ሄደው በሩን ከፍተው ሲገቡ ቆንጂት ከሶፋው ላይ ተቀምጣ ተንሰቅስቃ እያለቀሰች አያትና በንዴት እኔ ላንቺ ስል ከባለቤቴ ጋር ተባልቼ አንቺን ብዬ እመጣለሁ። አንቺ ስላስያዝሽው ታለቅሽለታለሽ። አፈቀርሽው እንዴ? ንገሪኝ እስቲ አሉ በቁጣ። እሷም ቀና ብላ በእንባ በረጠቡ አይኖቿ አየቻቸውና በሱ ላይ ጥሩ አልሰራውም፣ ባፈቅረውስ ምንድን ነው ችግሩ? እንዳንተ ሳይሆን ኩያዬ እኮ ነው አለቻቸው። የአቶ እሱባለው ፊት በንዴት ተለዋውጦ ወደ እሷ ቀረቡ። ወይዘሮ አስረስ ልጃቸው ሊዲያ ከሄደችበት እስከምትመጣ ጠበቋትና ልክ በሩን ከፍታ ስትገባ አባቷ ያደረጓቸውን ሁሉንምና ስለ ብሩክና ቆንጂት ስለሆኑት ነገር ዘርዝረው ሲነግሯት እሷ ደንግጣ ስታያቸው፣ እሳቸው ደግሞ ቶሎ ኮንትራት ታክሲ እንድትጠራና ብሩክ ያለበት እስር ቤት ሄደው እንዲጠይቁትና ስለ አንዳንድ ለማናገር መሄድ እንደሚፈልጉ ነገሯት። እስር ቤት ደርሰው ብሩክን አስጠርተውት ፊት ለፊት እየተያዩ ተቀምጠው ማውራት ጀመሩ። ወይዘሮ አስረስ ወዲያው ይጠይቁት ጀመር። እሱም ሁሉንም ነግሯቸው በመጀመሪያ ቀን ስትዋሸው ይሄ ቀን እንደሚመጣ ያውቅ እንደነበር ግን እንደፈጠነበት ነግሯቸው ከበፊት ጀምሮ ስለ ቆንጂትም ሆነ ስለ አቶ እሱባለው ፈላልጎ ማንነታቸውን እንዳወቀ እሷ እንደምታሳዝንና እሳቸው ግን ጥሩ ሰው ሆነው ግን እኩያቸው ያልሆኑ ሴቶችን ሕይወት እንደሚያበላሹ ማወቁን ነገራቸው። ይህንንም አውቀው ተመሳጥረው እስር ቤት ለማስገባት ያላደረገውን አደረገ ብለው እንደሆነ ነገሯቸው። በመጨረሻም ሊዲያን ኮንዶሚኒየሙ ጋር ሄዳ ከአንድ ሱሪ ውስጥ ነፃ የሚያወጣው memory እንዳለና ካላስቸገሯት ሄዳ እንድታመልጣት በልመና መልክ ጠየቋት። እሷም እናቷም እንዲያመጡላት ቃል ገብተው ተሰነባብተው ተለያዩ። ከባድና ፈታኝ የህይወት ውጥንቅጥ ውስጥ ገብተዋል። አይወጡ ነገር መውጫ አጥተዋል። አይገቡ ነገር ብዙ የሚያጡት ነገር አለ። ምን ያድርጉ ማወቅ ተሳናቸው። አሁንም ወስነውበት የገቡበት አረንቋ የሚያሳጣቸውን ሁሉ እንደሚያሳጣቸው አቶ እሱባለው ቢያውቁትም ቆንጂትን መራቅ ግን ለሳቸው የቁም ሞት ስለሆነባቸው የመጣውን ፈተና መጋፈጥን ምርጫቸው አድርገው ሲመጡ ነው ቆንጂትን ብሩክን ስላስያዘችው ተጸጽታ በፍቅር በሚመስል ሁኔታ ስታለቅስ ያገኟት። ይህ ሁኔታዋ ደግሞ በጣም አናዷቸው በንዴት ወደ እሷ ቀርበው ከተቀመጠችበት በንዴት ትከሻና ትከሻዋን በመያዝ ከተቀመጠችበት አነሷትና ፊት ለፊት ይዘዋት እያፈጠጡባት እንዴት እንዲህ ታደርጊያለሽ? ለአንቺ ስል እኮ ነው ህይወቴን ትዳሬን መበጥበጤ።
ደርምሼ ንጄ አንኮታኩቼው ስመጣ አንቺ ለአንድ ወጠጤ ቁጭ ብለሽ ታነቢያለሽ። ድሮውንስ ከአንቺ ምን ይጠበቃል? ብዙ ወንድ ለምዶብሽ ነው እኔ ያረኩልሽ ሁሉ ሊታይሽ ያልቻለው አሏት። በንዴት ትከሻና ትከሻዋን ይዘው እየነቀነቋት የእሷን ፊት በንዴት ተለዋውጦ ፍም መሰለ። ሁለቱን እጆቻቸውን አስለቅቃ ትሰማለህ? እኔ ነኝ ህይወትን ብበጠብጠው? ትዳርን ዶግ አመድ አድርገህ አፈራርሰኸው ያንተ በስተርጅና በምትሞነኩስበት እድሜ የወሲብ ሴሰኛ የሽማግሌ አልጨርሰውም። ከዚህ በኋላ አጠገቤ እንዳትደርስ። አንተ በቃኸኝ፣ አስጠላኸኝ፣ እንደውም ቋቅ አልከኝ። አቶ እሱ ባለው እርር ድብና አሉ። የጃጀው ሰውነታቸው የደከመው ሴላቸው ተንቀጠቀጠ። ድሮውንስ መቼ ክብር ይወዱላችኋል? እንደዛ ከሆነ እስከ ዛሬ የሰጠውሽን 3 ሚሊዮን ብር በጥሬ እጅ በእጅ ከሰጠውሽ ሁሉ ብር ግማሹን ትመልሽልኛለሽ። ለልብስ ለዕቃ ያወጣሁልሽን እቃዎቹንም ታዩ ምሬሻለሁ፣ ብሩን ግን እፈልገዋለሁ አሏት። በዚህ ወቅት ባለቤታቸው ወይዘሮ አስረስና ልጃቸው ሊዲያ በር ላይ ቆመው እየሰሙ ነው። ትሰማለህ? 5 ሳንቲም የለኝም፣ አልሰጥም። ይህን ያህል ጊዜ የቤት ሙቀጫ ነበርኩ? የመጣ ስትወቅጠኝ የኖርከው ነው ወይስ ብድር ብለህ ነበር የሰጠኸኝ? አንድ ሳንቲም ከኔ አታገኝም አለቻቸው። አቶ እሱ ባለው በጣም ተናደዱ። ወደ እሷ ቀረብ አሉና ባለ በሌላ ይላቸው በጥፊ ሲሏት መስታወት በሆነው ጠረጴዛ ላይ ወደቀች። መስታወቱ ተሰበረ። ከተሰበረው ጠርሙስ ሁለቱ በጭንቅላቷ ላይ ተሰነቀረ። ወይዘሮ አስረስና ሊዲያ ደንግጠው እየጮሁ ሲገቡ አቶ እሱ ባለው ደነገጡ።
በዚህ ወቅት መብራት ኃይል የሚለቅልን እንጥፍጣፊ የሆነች መብራት በቋሚነት በርታ አታውቅም። እረ እንደውም ከምትበራበት የምትጠፋበት ትበዛለች። ታዲያ የሰው ልጅስ ሕይወት እንዴት እንደበራ ይቆያል ብለን እናስባለን። የማይሆነው አቶ እሱ ባለው ይሄ ጉዳይ ነበር ያልገባቸው። የተከመረ ሀብት መደርመሱ፣ የገነቡት ሰውነት እንደሚሟሽሽ፣ የያዙት ሀብትና ንብረት እንዲሁም ገንዘብ በኖ እንደሚጠፋ ተነፋፍተው እየሄዱ እዩኝ እዩኝ እንዳላሉ ኩምሽሽ ብለው ደብቁኝ ደብቁኝ እያሉ ነው። ቆንጂት መስታወቱ ከአንገቷና ጭንቅላቷ ላይ ተሰንቅሮ ደሟን እያፈሰሰ ከጠረጴዛው አውርዶ መሬቱን በግ የታረደበት አስመስሎታል። እሷም ራሷን ስታለች። ሁሉም አየዋትና ደነገጡ። አቶ እሱ ባለው ግን ቆንጂትም ሞታለች ብለው እያሰቡበት ባለበት ሰዓት ልጃቸው ሊዲያና ባለቤታቸው ወይዘሮ አስረስ መምጣታቸውን እያዩ ይበልጥ ድንጋጤያቸው ጨምሮ እናትና ልጅ ባዩት ነገር ደንግጠው አካባቢውን በጩኸት ድብልቅልቅ ሲያደርጉት የአካባቢው ነዋሪ እየመጡ ሳለ አቶ እሱ ባለው በውኑ የት እንደሚሄዱ ለራሳቸው ማወቅ ተስኗቸው ልጅና ባለቤታቸውን ገፍትረው እንደነበር በሬ ፈርጥጠው እግራቸው ወደ መራቸው ፈረጠጡ። ህብረተሰቡ እየመጡ ሲጮሁ አቶ እሱ ባለው እንዳደረጉት እየጠቆሙ ያሳዩ ነበር። እሳቸውም መኪናቸውን አስነስተው ተፈተለኩ። የት እንደሚሄዱ እንደገቡ እንኳን ሌላ ሰው ቀርቶ እሳቸውን በውል አላወቁትም። ግን በቃ እሳቸው ጠፉ፣ ሄዱ። ከጥቂት ቆይታ በኋላ አካባቢውን የታጠቁና ያልታጠቁ ፖሊሶች፣ መርማሪዎች ተሰበሰቡ። በሕይወት እንዳለች መርማሪዎቹ እንዳወቁ አምቡላንስ ጠርተው ወደ ሕክምና እንድትሄድ አደረጉ። መረጃ መፈለጋቸውንም ቀጠሉ። እነዚህ ነገሮች ተከናውነው ጊዜው ካለፈ አንድ ወር ሞላው። ቆንጂትም ሕክምናዋን በወይዘሮ አስረስ እየተደገፈች እየታከመች አንገቷ ላይ በደረሰባት ጉዳት ትንፋሽ ስለሚያጥራት በመሃል ትንፋሽ እየሰበሰበች በመንተባተብ ማውራት ጀምራለች።
የመጀመሪያ ጥያቄዋ ስለ ብሩክ ነበር። እናም ወይዘሮ አስረስ ብሩክ ጎበዝ እንደሆነና ከመጀመሪያው ጀምሮ እሷንም እሳቸውንም ሲያዋራቸው በሞባይሉ እየቀዳ በሚሞሪው ያስቀምጥ እንደነበር፣ ዛሬም ለመፈታቱና ንጹሕ መሆኑን ያረጋገጠለት እሱ ነው። ከተፈታ 3 ቀን እንደሆነ ነግሯትና አያይዘውም አቶ እሱባለው የት እንደገቡ እንደማይታወቅና ፖሊስ እየፈለጋቸው እንደሆነ እንዳልተያዙ ነገሯት። እሷ ያሳሰባት ሌላ ነውና ብሩክ እሷን ለምን ሊያያት እንዳልመጣ መልሳ ጠየቀቻቸው። እሳቸውም በግርምት ፈገግ ብለው ብሩክ ሊዲያን አጋቡኝ እያለ እየጨቀጨቃቸው እንደከረመ ሲነግራት ቆንጂት በድንጋጤ እንደማይሆን ተናግራ ከተጋደመችበት ተነስታ አየቻቸው። በአንድ ወር ከሳምንቱ አቶ እሱባለው መኪናቸውን ጥለው ቦርታታ ልብስ ለብሰው ከአንደኛው ክፍለ ሀገር ወደ ሌላኛው እየሄዱ ኬላው ጋር ባለሻይ ቤት ብስኩት በሻይ ቁርስ ሲበሉ ተያዙ። ቆንጂት ከሆስፒታል ለመውጣት እየተዘጋጀች ሳለ ብሩክና ሊዲያ እንደ ፍቅረኛ ተቃቅፈው ሌላ አንድ ወጣት ገቡ። በሊዲያና በብሩክ ተናዳ ብስጭጭት ስትል አይተዋት ሲስቁባት ቆይተው በጣም መናደዷን ሲያውቁ ብሩክና ሊዲያ ምንም እንደሌላቸው፣ ሊዲያ ከኋላ ያለው ከውጭ የመጣ የወደፊት ባሏ እንደሆነ ነግረዋት ብሩክ የእሷ የብቻዋ እንደሆነ ነግሯት ተደሰተች። ለወይዘሮ አስረስ ከአቶ እሱባለው ጋር የነበራቸው የትዳር ዘመን እንዲያከትም ከፈለጉ እንደሚችሉ ተነግሯቸው 5 ሳንቲም ሳይሰጡ ተለያዩ። ፍቻቸውም ሆነ። አቶ እሱባለው ያለ ፍላጎት ካለእድሜያቸው ባደረጉት ነገር ከትዳር ውጪ በመባለግ በመጨረሻም በግድያ ሙከራ ለ20 ዓመት የእስር ቤት ሽሮ እየበሉና እየጠጡ እንዲኖሩ ተፈረደባቸው። ወይዘሮ አስረስም ሊዲያን ከውጭ ከመጣው ጋር ቆንጂትንም ከብሩክ ጋር ድል ባለ ሰርግ አጋቧቸው። ተፈጸመ።